የፖለቲካ ብልጽግና የማረጋገጥ ትልምና ፈተናዎች ይላል። ብልጽግና ፓርቲ ጥር 2012 የወጣ ነው። ማህበራዊ ወረቶች ለዲሞክራሲ ገጽ
አሁን መሄድ ይፈቀድልኛል?
ገጽ 100።
ፔንቴኮስታሎች ራሳቸው የማይቀበላቸው አንደኛው አስቸጋሪ እኮ እዚህ ፕሮቴስታንት ውስጥ እኮ እንደገና ስንት ጥቅጥቅጥቅ ይላል። እንደገና ይሄድና ራሱ ሺህ ቦታ ይበተናል። እንደገና መልሶ እና ቅድም አዎ ወንጌል አማኝ ስልጣን ሲቆጣጠር ሚዲያውን ይቆጣጠራል፣ ኢኮኖሚውን ይቆጣጠራል፣ ፖለቲካውን ይቆጣጠራል፣ ትምህርቱን ይቆጣጠራል። አምስት ናቸው ሰባት ናቸው ምናምን የሚሏቸው ነገሮች አሉ። እነዚህ ሰባት የሚደረድሯቸው እነሱን ሁሉ ስንቆጣጠር የዛን ጊዜ አገሪቱ ትበለጽጋለች። ስለዚህ ብልጽግና ወንጌል በመንግስት ውስጥ መግባት አለበት።
እኛ ሀገር ላይ አንድ አስተማሪ V8 ነዳ እንዴት ትሉኛላችሁ እና አህያ ልንዳ አለ። በአህያና በ V8 መሀል በጣም ብዙ ነገር አለ። አንድ ሌሎች አስተማሪዎችም ገና እንደ ናይጄሪያ ነው ኢትዮጵያን ወንጌል ከፍ የምናደርጋት ይላል።
አውሮፕላን ገና አልገዛንም ይላል።
ገና ነው እንኳን ይችን ነዳችሁ ብላችሁ ምናምን ትንሽ
ይሄ እነዚህ ራሱ ፔንቴኮስታሉ የማይቀበል ዛሬ ጠዋት ከነበረኝ አንደኛው debate አንደኛው ከፔንቴኮስታል ሰው ጋር ነበር debate ኡ እና እነዚህንማ ከኛ ጋር አደባልቅ ነው የሚለው፣ አደባልቃቸው። እነዚህ ሞላጮች ናቸው። ናይጄሪያ ውስጥም እንደዚሁ ያሉ፣ እኛ ሀገርም አሉ። ችግሩ ያለው ምንድን ነው? እኛ ሀገር ናይጄሪያኖች እንኳን ለይተዋቸዋል። ለምሳሌ ቲቢ ጆሹዋ የሞተ ጊዜ እንኳን ቀብር ላይ አንገኝም፣ ይሄ ሐሰተኛ ነብይ ነው ምናምን አውግዘውታል። እኛ ሀገር ግን ተደበላለቀ ነው ችግሩ። ወንጌል ለማስተማር መጣን ሲሉት ግር ይለዋል ይላል ሰውየው ጸሐፊው። ወንጌል እኛ እስከ ዛሬ ምን ነበር የምናስተምረው ብሎ ይጠይቃል። ወንጌል ይዛችሁ መጣችሁ እንዴ? እስካሁን ስታዲያ እኛ ጋር ምን ነበር ይላል። እና ለእሱ ልዩነቱ ምንድን ነው? አንደኛ የቤተ ክህነት ትምህርትን ተምረዋል። አረብኛ ያነባል። ከጊዜውን የሚያጠፋው አብዛኛውን ጊዜ የሚያጠፋው ከማነው የሱ ዮሐንስ ጆን ምናምን እንግሊዛዊ ሰው መጨረሻ ጦሩን ተቀብሎ ህይወትን ያሳለፈው ሰው በጣም የሚያደንቀው ከእሱ ጋር ጊዜ እሱ ደግሞ ሀገር መጽሐፍ ይዘው መጥቷል። የሼክስፒር መጽሐፍ የሚያነቡ ሰውዬ ናቸው እኮ እነዚህ ሰዎች እኮ። ፕሮቴስታንቱ ከመምጣቱ በፊት እኮ ካቶሊክ እኮ በካቶሊክ ስር ሆና እኮ አውሮፓ እኮ ሀብታም ነበረች እኮ፣ በጣም ያደገች ነበረች እኮ። እና ምንም ፕሮቴስታንቱ የ ethics work ይሄ እኮ ራሱን በራሱ እኮ በጣም እኮ ጀርመን እኮ በጣም ኃይለኛ ethics የ work ethics የነበረው ሀገር እኮ ነው። ፈረንሳይም አውሮፓም የትም ስካንዲኔቪያኖቹ በጣም ኃይለኛ work ethics የነበራቸው ምንም የጨመረላቸው ነገር የለም እኮ ከካቶሊክነት በአዋጅ፣ I just want to underline፣ በአዋጅ ከካቶሊክነት ወደ ፕሮቴስታንትነት ሲለወጥ ምንም ያመጣላቸው ነገር እኮ የለም። አንተ ከተገለጠ okay መሄድ ትሄዳለህ እንጂ ምን ማድረግ አትችልም። በቃ ይሄ ተገለጠልኝ፣ ይህን አልቀበልም። ሉተርም አሁንም አልተገለጠለትም ብለው እኮ ነው ካልቪኒስቶች የተነሱት እኮ። ዝዊንግሊ ደግሞ የተነሳው እኮ ሉተርም ካልቪንም አልተገለጠላቸውም አለ። ከዛ እንደገና ደግሞ እነዚህ አናባፕቲስት የሚባሉት ደግሞ ሉተርም ካልቪንም ዝዊንግሊም አልተገለጠላቸው ማለት ደግሞ ሌላ ሄደ። አናባፕቲስቶች ውስጥ ደግሞ ሜኖናይት ደግሞ እነሱም አልተገለጠላቸው ማለት ነው። ምንድን ነው የሆነው መጨረሻ ላይ? Yes፣ እናነባለን መጽሐፍ ቅዱስን፣ እግዚአብሔር ይገልጥልናል ብለን እናምናለን።
ዛሬ እንግዲህ ከባለፈው ሳምንት የቀጠለው ዮናስ ጎርፌ። ዮናስ ጎርፌ እንግዲህ ብዙዎቻችሁ ታውቁታላችሁ። በኦርቶዶክሶች ዘንድ አንድ ስም አለው፣ በፕሮቴስታንታዊ ዘንድ ጉዱ ካሳ ይሉታል። እሱ ጎበዝ ደራሲ ነው። ቤት ያጣው ቤተኛ የመጀመሪያ መጽሐፉ ነው፣ በመጽሐፍ መልክ ማለት ነው። በሁለተኛ ደረጃ ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአጼ ፋሲለደስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው። እንዲሁም ደግሞ የፊልም ስራዎች አሉት፣ ዶክመንተሪዎች ሰርቷል። በይበልጥ የምናውቀው ዲኤስቲቪ ላይ የታየው ገብርዬ የሚል ፊልም ላይ በጥሩ ሁኔታ የተተወነ የተሰራ እንግዲህ ታሪክን መሰረት ያደረገ ታሪካዊ ፊልም የምንለው ነው የሰራልን ያቀበለን ሰው ነው ማለት ነው። ዮኒዬ በድጋሚ ይህን እድል ሰጠኝ።
የት ጋር ነበር የቆምነው ግን?
ችግር የለውም ከቆምንበት እንቀጥል። የቆምንበት እንዲህ ነበር።
አራት interview ስለሰጠው በዚህ ሳምንት ውስጥ።
ዮኒዬ የቆምነው ምን ላይ ነው መሰለህ? Syncretism ላይ ነበር የቆምነው። ቅሰጣ ምን ማለት ነው ብለኸኝ ቅሰጣን አብራርተን ከዛ ኦርቶዶክስና ፕሮቴስታንቶች ትንሽ የጎንዮሽ መገፋፋት አላቸው ብለን አንዳቸው እንዲህ አንዳቸው እንዲህ ይባላሉ። ከዛ ፕሮቴስታንቶች እንዲህ ይባላሉ፣ ኦርቶዶክሶች እንዲህ ይባላሉ የሚባባላሉ የሚለው ላይ አልጨረስከውም። እሱን ጀምረህ መቀጠል እንችላለን።
አዎ አስታውስከዋል። ዋናው ነገር አንዱ አንዱን blame ሲያደርገው ሌላው ማሰብ ያለብን ነገር ምንድን ነው? ሁለቱም ጋር ጥሩና ቆሻሻ ታሪክ አለ። ሁለቱም ጋር አለ እና አንዳቸው አንዳቸው ላይ ማለት ነው፣ በውስጣቸው ያለው የራሳቸው እሱ የራሳቸው ጉዳይ ነው። ግን አንዳቸው አንዳቸው ላይ ግን እንደዚ አይነት ታሪክ አለ እና እኔ አንደኛ hope የማደርገው ከኦርቶዶክስ አካባቢ የሆነ generation ይመጣል ራሱ እንደገና ወደ ውስጥ የሚያይ። ዛሬም አንድ interview ላይ አንስቼው ነበረ። ሉተር ተነስቶ ካቶሊካውያኑን በጣም በብዙ ነገር ሲወቅስ 100% ራሳቸው ሙሉ defend አላደረጉም። ጥፋትም አለብን እንዴ፣ እስቲ ይህ ሰውዬ እንደው የሚለው የተወሰነ ነገር እውነትነት አለው እንዴ የሚል ነገርም ወደ ራሳቸው ውስጥ አይተው፣ እንዲያውም ኮሚቴ አዋቅረው፣ አሁን ስሙ ጠፋኝ እንጂ የሆነ ስምም አለው፣ አዋቅረው ራሳቸው ወደ ውስጥ አይተው ነበር እና አንዳንድ ነገሮችን yes ማስተካከል ነበረብን። አንዳንድ ነገሮችን አጋኗል። እሱም ለምሳሌ ያህል ይሄ ቲኬት ተሽጦ መንግስተ ሰማያት ምናምን የሚባለው ነገር ነው። ይሄ ቤተክርስቲያኒቱ አቋም አይደለም። የሆነ አንድ በቃ ቀበጥ ያለ ጳጳስ ያደረገው ነገር ነው እንጂ ቤተክርስቲያኒቱ በዚህ ነገር አታምንም። ስለዚህ ግን ጠንከር ብላ አለማስቆሟም ደግሞ ልክ አይደለም እና አንዳንድ ነገሮችን pick አድርገውም እነሱም ወደ ራሳቸው ውስጥ ተመልክተው even አስተምህሮቶች ላይ እንኳ ሳይቀር አንዳንድ የተዛነፉ ነገሮች አሉ ወይ ብለህ ተመልክተዋል እና ያን ነገር ማስተካከል ሄደዋል። Basic የሆነ ደግሞ በጣም ጠንካራ theological መስመር ማነው እሱ base አለው ያሉት ላይ ደግሞ እዛው ቀጥለዋል። አንዳንድ ጊዜ የእኛንም ታሪክ ስንመለከት ከዚህ ብንማር ጥሩ ነው። አንዳንድ ጊዜ በፕሮቴስታንት አካባቢ በኦርቶዶክስ ላይ ከሚደርሱት ወቀሳዎች አንደኛው ስደት አድርሳብናለች ቤተ ክርስቲያኒቷ፣ ወይንም ያ መሪዎቹ አካባቢ የመቃብር ቦታ ተከልክለን ነበረ። Even የተቀበሩ ሬሳዎች ሁሉ እስኪወጡ ድረስ አድርገውናል። ከ society እንድንገለል አድርገዋል። እንዲህ አይነት ትንሽ ከበድ ያለ ነገር ተደርጎብናል ይላል ፕሮቴስታንቱ አካባቢ። ይህ ደግሞ ብዙ የእውነተኛ ታሪክ ማስረጃዎችም አሉ፣ የሆኑ ነገሮች አሉ። ይህንን ማንም ቤተክርስቲያን ያደረገው ነገር ነው። ከዚህ በፊት በታሪክ ውስጥ ያለ ነገር ነው። ምንም unique አይደለም ለኦርቶዶክስ ቤተክርስቲያን ወይም ለካቶሊክ ቤተክርስቲያን። ፕሮቴስታንቱም ራሱ እንኳን በራሱ ላይ እኮ አድርጓል እኮ። እነ ሉተር እነ ካልቪን ምናምን ዝዊንግሊን እኮ ሕጻናት አላጠምቅ ያሉትን ሰዎች እኮ አቃጥለዋል፣ አስረዋል፣ አባረዋል። አሜሪካ የተፈጠረችው በዛ ነው። Unique አይደለም ለማለት ያህል ነው። ስለዚህ አንዳንድ ጊዜ ወደ ራስ ተመልክቶ yes እንዲህ አይነትም ስህተቶችም ነበሩ። የቦሩ ሜዳ ስብሰባ ማስታወስ እንችላለን። አፄ ዮሐንስ ያደረጉትን ነገር ያ አንዱ ታሪካችን ነው፣ የኔም ታሪክ ነው፣ የኢትዮጵያኖች የእኛ ታሪክ ነው እና ያንን ማየት አንዳንዴ ያስፈልጋልና በእልህኛነት መዝጋት ነገሩን አይ እኛ ጋማ እንዲህ ተደርጎ አያውቅም ሳይሆን yes እኛም ያደረግነው ነገር አለ፣ እነሱም ደግሞ ያደረጉት ነገር አለ። በተለይ በማግለል የኦርቶዶክስ ቤተክርስቲያን እንደ ክርስቲያን ካለመቁጠር፣ ፍጹም በቃ ጣዖት አምላኪ አድርጎ የማየት፣ አሕዛብ ብሎ የመጥራት፣ ከዛ ደግሞ ኦርቶዶክስን በራሱ በኩል ለገና መጥቶ መናፍቅ ብሎ የመጥራት፣ እንዲህ አይነት ነገሮችን at least ከመሪዎቹ አካባቢ፣ ብስለት ካላቸው ሰዎች፣ ከቤተ ክርስቲያን አካባቢ ይህንን ነገር discourage ማድረግ ይገባል። ልዩነት አለን፣ አንድም ደግሞ የሚያደርጉን ነገሮች ደግሞ አሉ እና በዛች ላይ ትኩረት እያደረግን አብረን ብንሰራ ይሄ የሚወጠረው ነገር በተለይ ከኛም አካባቢ በተለይ ወጣት ሰባኪዎቹ እየተነሱ የማይናገሩት በጣም ጸያፍ ነገሮች አሉ። አሁን በቀደም አንዱ ተከሰሰ የተባለው ልጅን የክሱን ቻርጅ ሳነበው እኔ ለራሴ ለማንበብ እንኳን ይከብደኛል። እንኳን ከኛው አካባቢ ያለ ሰው እንዲህ ብሎ ተናገረ ለማለት ይቅርና እኔ ራሴ ሳነበው እና በራሴም በኩል የማየው እንዴ በእኛስ አካባቢ ያሉ ሰዎች ይህን ነገር እንዴት ነው የማያወግዙት? ልክ አይደለም እንዴት አይሉትም ያሉት ሰዎች አሉ። እኔ የማውቃቸው personal የማውቃቸው ሰዎች አሉ የማይመቻቸው አካሄዱ ልክ አይደለም ያሉት። ግን at least ግን በ leadership አካባቢ ያሉ ሰዎች ግን ይህንን ነገር እንደዚህ ብለን ወንጌልን አንመሰክርም፣ በፍቅር ነው። ደግሞም early time የነበሩት የኛ አባቶቻችን እንግዲህ ቅርብ ናቸው። እንደናንተ የዛሬ ሺህ ዓመት መንገድ ጠቅሳቸው አይደለም፣ ግን ቢሆንም ግን አባቶቻችን አሉ ይህንን አስተምህሮት ያሳዩን የመሩን early time ላይ የወጡ ከኦርቶዶክስ ቤተክርስቲያን ጋር አለመስማማት ሲኖራቸው በግልጽ ወጥተው ቤተክርስቲያኒቱን በዚህ በዚህ ነገር አንስማማም፣ በዚህ በዚህ ነገር ግን እንስማማለን ብለው በብዙ ትህትናና አክብሮት ነው ሲደረግ የነበረው በዛን ጊዜ። እነዚህ አሁን አባቶች የምላቸውን ሕፃንም ቢሆን ደርሽባቸዋለሁ፣ አንዳንዶቹን አውቃለሁ፣ እንደነ ቄስ ባድማ አይነቶቹን እና ሌሎቹም እነ መምሬ ስለሺ በደንብ አውቃቸዋለሁ። ወጣቶች ሆነን እየመጡ
ቄስ መሰረትም ትለኛለህ። በተለይ በኦርቶዶክስ ቤተክርስቲያን ላይ ቄስ መሰረት ትላልቅ መጽሐፎችም ስላሏቸው በታሪክ
ጽፈዋል። ግን እኔ አስተማሪ አስተምረውኛል። Seminary የሙዚቃ ተማሪ ነበርኩና እሳቸው ስለ ቤተክርስቲያን የአምልኮ ምናምን ያስተምሩ ነበርና በጣም ትሁት የሆኑና እያንዳንዱ ነገር በአክብሮት የሚናገሩ፣ ከኦርቶዶክስ ጋር ያላቸውን ልዩነት በአክብሮት ያስቀመጡ ሰው ናቸው። አንዳንድ ከዚህኛው side ከኦርቶዶክስ side እንደሚያጣጥላቸውም አይደሉም። እውነቱን ለመናገር ልዩነት አላቸው። ልዩነታቸውን ግን በአክብሮት በጽሁፍ አስቀምጠዋል። የአሁኑ ጋር ነው ችግሩ። አሁን በቅርብ ጊዜ የመጣው ነገር ግን በጣም አንዳንዱን አንዱ አንዱን more የትኛው የትኛውን አዋረደው፣ ማን በማን ተዋረደ፣ ማን በማን ላይ የበለጠ ሳቀ ወደሚል ነገር፣ ወደማይሆን ነገር እየሄደ ነውና እሱን ማሰብ ያስፈልጋል። መጽሐፉ ትንሽ ይነካል፣ እሱ ላይ ትኩረት ባይኖረውም ግን ይሄ የመከባበሩ ጉዳይና የመደማመጡ ጉዳይ ሊመጣ ይገባል። Early time ም በፕሮቴስታንትና በኦርቶዶክስ መካከል ግጭቶች እንኳን ቢነሱ፣ እንግዲህ አሁን አዘነበልክ ደግሞ ለራስ እንዳትለኝ እንጂ በፕሮቴስታንት አካባቢ በተቻለ መጠን ይሄን early ስልህ ይሄ በ1920ዎቹ፣ 30ዎቹ፣ በ18ኛው መጨረሻ አካባቢ፣ በ1860ዎቹ፣ 70ዎቹ፣ 80ዎቹ አካባቢ የተነሳ movement እና በተለይ በትግራይ እና በኤርትራ አካባቢ የነበረው more ታጋሹ part እሱ ነበረ። ቢሰደድም ለምሳሌ አፄ ዮሐንስ አንድ ፕሮቴስታንት የሚባል ሀገሬ ውስጥ እንዳላይ ብለው እስከ ምጽዋ ድረስ አባረሩ። የአማርኛ መጽሐፍ ቅዱስንም በተለይ አሉላ በጣም በጣም ይቃወሙ ነበረ። አሁን ይህንን ስል ሌላው ሰው ደግሞ በሌላ አይነት ነገር እንዳይተረጉመው ነው። ማለት አንዳንድ ጊዜ የንባባችን ደርዝ ይለያይና አንድ ሀሳብ ስትናገር ሰው ያችን ነጥቆ ይወስዳታል። የአማርኛ መጽሐፍ ቅዱስን እነ ራስ አሉላም እና አፄ ዮሐንስ ሲቃወሙ የነበረው ምንድን ነው? ይሄ ሌላ የተሳሳተ ትምህርትን ይዞ ይመጣል፣ hybrid ይሆንብናል፣ መጠንቀቅ። ይሄንን ደግሞ ካቶሊኮቹም አድርገውታል፣ ፕሮቴስታንቶቹ ራሳቸው ደግሞ አድርገውታል። በእንግሊዝ
Hybrid አይደረግም ወይ?
ይደረጋል፣ እሱማ ይደረጋል። እሱ hybrid ግን ስትል ግን የራስህ theological ትርጉም ላይም ቆመህ ነው አይደለም። ይሄ ነገር በዚህ መንገድ
ባጭሩ ምንድን ነው? መጽሐፍ ቅዱስ የማይለውን ይሉብናል።
ይሉብናል ነው። ግን ያኛው ያኛው ደግሞ original ኡ ነው።
Original መጽሐፍ
መጽሐፍ ቅዱስ እንዲህ ነው የሚለው ይላል፣ ያኛውም ይላል።
ፍራቻቸው ይሄ ነው የሚለው።
ፍራቻቸው ይሄ ነው። አዎ፣ አሁን በፕሮቴስታንቱ
Original የሚለውም በትምህርት ጥቅስ
ልክ ነህ። በፕሮቴስታንቱ ስትመጣ እኮ King James ን የመጨረሻ በቃ ከእሱ ሌላ እንዳይነካ ብሎ እኮ እስካሁን ድረስ የሚከራከር እኮ አለ። በዛ በፕሮቴስታንት ነው King James ማ ራሱ ተበርዟል፣ ልክም አይደለም የሚልም አለ። ስለዚህ አሁን የአማርኛ መጽሐፍ ቅዱስ አሉላ ተቃወሙ ስል እንደሆነ አንድ እንደ በቃ የወንጌል ተቃዋሚ፣ የመጽሐፍ ቅዱስ ተቃዋሚን አድርጎ ማየት ነው። እንደሱም አይደለም ነገሩ። ምክንያቱም የወንጌል ተቃዋሚ ብለህ ካሰብከው King James ን እኮ የተቃወመ እኮ አለ የወንጌል አማኝ ሆነው እና ያ ትምህርቱ ይበረዝብናል፣ በዚህ የተነሳ ይበረዝብናል ከሚል ፍራቻ ነው የመጣውና የዛን ጊዜ በጊዜው የነበሩትን ወደ ፕሮቴስታንት እምነት ልባቸው ያዘነበሉትን ካህናትና ዲያቆናትን በጣም ጥቂት ናቸው። ማለት እንዲህ በጣም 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 ቁጥራቸው ጥቂት ነው። ግን እነሱንም ቢሆን ግን ብዙ ስደት ደርሶባቸዋል። ብዙ መከራ ውስጥ ገብተዋል። ከዛም በኋላ የመጣው generation ም እንደዛ ሆኗል። ዋና point ምንድን ነው? እሱ ሁላችንም በታሪካችን ውስጥ ሀገር ሲገነባ ብዙ ስህተት ይፈጸማል። ያንን ስህተቱም የኔ part ነው ብለን ተቀብለን ነው። አሁን አባጅፋር እኔ ባነሳ ይህ በቃ አባጅፋር የኔ ንጉስ ናቸው። ባሪያ ንግድ ነበረ? አዎ ነበረ። ከታሪካችን አንዱ ነው። በቃ አለቀ። ንጹሕ ሆኖ የሄደ ታሪክ የለም። በማንም በቤተ ክርስቲያንም በእስልምናም በሌላም እምነት ውስጥ ብትሄድም የለም። እንደዚህ በቃ እንደ ጥርት ያለ ነገር የለም። ሁሉ ጊዜ ቆሻሻ ነገር ይኖረዋል። ሉተርን ብናነሳ አሁን በአይሁዶች ላይ የነበረው አስተሳሰብና አመለካከት መጨረሻ ልክ አልነበረም።
ለሂትለር መነሻ እንግዲህ ብዙ ጊዜ ሂትለር
ይጠቀሳል።
Mein Kampf ላይ ጽፎታል።
እሱም እንደው የራሱ original ጽፎን ብታነበው እንዴት ነው ሰውዬ እንዴ ጻፈው ትላለህ እኮ። ግን bigger picture ኡ ነው። አሁን እኔ በቴዎሎጂ ደረጃ ሲመጣ እንደ ሉተር የሚያረካኝ ቴዎሎጂ የለም። በብዙ ነገሩ ማለት በአንዳንድ ነገሮች ቢኖር ግን በአብዛኛው ግን በቃ ከፕሮቴስታንቱ ጠቅላላ ቴዎሎጂ ምረጥ፣ አሁን ካቶሊክና ኦርቶዶክስ ሳልጨምር ማለት ነው፣ ምረጥ ብትለኝ የሉተር የ theological thinking ካልቪንን ጨምሮ በጣም ስለሚቀራረቡ ብዙ ነገር አንዳንድ ነገሮች ላይ ቢለያዩ በቃ ውስጤ አሃ ያሰኘኛል፣ ያረካኛል። But it doesn't mean it's perfect ነው። ከዛ እንደው ከፍጹምነት እንደውም ጭራሽ የራቀ ነው። እና ግን ምረጥ ስትባል እንደው at least I pick that one ለማለት ያህል ነው። እና ባለፈው ሳምንት የጀመርነውና የቆምነውና በጣም ተንጠልጥሎ የቆመው ነገር ይሄ ነው። እዚህ ላይ ነው የምንቋጨው። ሁላችን ወደ ራሳችን ታሪክ ውስጥ ስንመለከት የሌላውንም ታሪክ በዛኛውም ጫማ ውስጥ ሆነ እያየን ግን እንደ ራሳችን ታሪክ በኦርቶዶክስ ቤተክርስቲያን የተደረገ ክፉም ደግም የኔ የኢትዮጵያዊ ፕሮቴስታንት ታሪክ ነው። በፕሮቴስታንት የተደረገው ደግሞ ጥሩ መጥፎም ታሪክ የአንተ የቃል ኪዳን ኦርቶዶክሱ ታሪክ ነው፣ የኢትዮጵያ ታሪክ ነው፣ የእኛ ታሪክ ነው እና እንደዛ አድርገን ማየት አለብን ነው።
ጥሩ ነው።
ምንም ጥርጥር የለውም። እንግዲህ እንደየዘመናቸው ሁሉም react አድርገዋል። አንደኛ በጊዜው secularism የሚባል ጽንሰ ሀሳብ አልነበረም። እንደገና ደግሞ ኦርቶዶክስ የመንግስት ሃይማኖትም ጭምር ነች። በተቻላቸው አቅም እንግዲህ ሁለቱ ነገስታት በተለይ ሊበራል ነበሩ። አጼ ምኒልክና አጼ ኃይለስላሴ relatively በጣም የተሻሉ ነበር የነበሩት። በአሁን ዘመን ማንበብ መጻፍ የሚችለው ሰው፣ ማገናዘብ የሚችለው ሰው እንዲህ አይነት ጽንፎች ሲሄዱ ማለት ሌላ ነገር ውስጥ አይከተንም ወይ የሚል ጥያቄ ነው ያለኝ። ይሄንን አንድ ላይ ትመልስልኛለህ። አንተ በጣም አምርረህ መጽሐፍ ላይ በተደጋጋሚ ስላልከው ነው። ደስ የማይልህ ነገር አለ። በኢትዮጵያ ወንጌላውያን ታሪክ ውስጥ ጴንጤቆስጣውያኑ አሸናፊ ሆነው መውጣታቸው unfortunate ነው ትላለህ። ይሄ ንግግርህን ቃል በቃል ራሴ ያስቀመጥከው ነው። ምንም misquote አላደረኩም። ምንድን ነው ቅር ያስባለ? ከዛም ፖለቲካ ውስጥም ገቡ ትላለህ እና በተለይ ከፕሮቴስታንት ውጭ ብዙዎቹ ፕሮቴስታንቶች ልዩነቱን በአግባቡ ይረዱታል ብዬ አላስብም። አጠቃላይ ክርስቲያኖች ምናምን እንደ ፕሮቴስታንት ስለሚያዩት ለምንድነው ቅር ያለ? ከዛም ባሻገር ግን ከቅሬታህም ባሻገር የፕሮቴስታንት ጴንጤቆስጣዊ ወይም ወንጌላዊ እምነትና ወንጌላዊ ፖለቲካ አለ። ይህን ነገር ቀላቅለኸው እያመጣህ ነው የሚሉ ክርክሮች አሉ። ወንጌላዊ ፖለቲካ እኮ ሌላ ነው። አንተ እንደምትለው በተደጋጋሚ ታነሳለህ። እንዴት በክርስቶስ የሚያምን ሰው በዘር ልዩነት ያምናል ትላለህና ለምንድን ነው የምትቀላቅለው? እምነቱ ሌላ።
ግን ጥያቄው ግን ወንጌላዊ ፖለቲካ ስትለኝ ምን ማለት ነው?
ፕሮቴስታንት ወይም ለምሳሌ Christian nationalism ብለህ አንስተሃል መጽሐፍ ላይ ማለት ነው። በኢትዮጵያ context ካየነው የፕሮቴስታንት politics ወደሚል እየተገፋ ነው አሁን ባለው ሁኔታ ማለት ነው። ወይም ፕሮቴስታንቶች በደንብ የሚዘውሩትና የራሳቸውን ሀሳብ ሃይማኖታዊም መንፈሳዊም ሀሳብ ይዘው ፖለቲካ ውስጥ ይዘው ገብተዋል። ያን ደግሞ አይተናል። ለምሳሌ ብልጽግና ከሚለው የፓርቲ ስያሜ አንስቶ more እንትን መጽሐፍ ላይ ጠቅሰዋል። ከሚተቹበት ነገር አንዱ የፕሮቴስታንት አስተምሮ እዛ ውስጥ ይገባል ነው። Like ቃላቶችን ማንሳት ይቻላል። Miracle የሚሉ ቃላቶች ለምሳሌ ኢኮኖሚን በ miracle መግለጽ፣ የሆነ ለውጥን በብልጽግና በምን ብልጽግና ያለ የሚባል በሁሉም ዘንድ የሚባል ነው። ግን prosperity gospel የሚባል የአንድ ያስተምረው doctrine አለ ከፕሮቴስታንት sect ውስጥ ማለት ነው። ስለዚህ እነዚህ ነገሮችና እንዲሁ ደግሞ ንጹሁ ወንጌል የወንጌል አስተምሮ አለ። እሱን ሳትለያይ እንደፈለክ interchangeably ተጠቅመኸዋል የሚላለና ለምን እንዲሆኑም ብለህ ደግሞ ትዝብት ውስጥ ትገባለህ። ማለት አንድ በክርስቶስ የሚያምን ሰው በክርስቶስ አንድ ስጋ ነኝ ብሎ ካሰበ የሰው ሁሉ ልጅ ሁሉ ወንድምና እህት ነው ብሎ የሚያስብ ሰው ለምን እንዲህ ይሆናል ብለህ ቅር ይልሃል። ግን እንዲህ አይደለ ወይ ስሪቱ? ከአውሮፓ ከመነሻው ውጭ ያለው ወንጌላዊ በአጠቃላይ አፍሪካ የሚገባ እስያ ላይ ጦርነትን አዋልዶ አይደለ ወይ የሚያወጣው? የእኛን አንስተሃል ራስህ፣ ፖርቹጋል ላይ ጦርነት አዋልዷል። ጃፓን ጦርነት አዋልዷል ካቶሊኩ። ከዛ በኋላ ፕሮቴስታንት ቻይና እንደዛው ጦርነት ውስጥ ከቷቸዋል። አጠቃላይ አፍሪካን የምታውቀው ነው። ሱዳን ለሁለት የከፈለ ነው። በህንድ በኩል actually አዲስ ሃይማኖት መጥቶ ፓኪስታንን ከፍሏል። ግን ከፕሮቴስታንት ጋር ይገናኝ ከእስልምና ጋር የሚገናኝ ማለት ነው። እነዚህ አካሄዶች በአጠቃላይ ልዩነትን አልፈጠሩም ወይ? አንተ ራስህ አንስተዋል። Three C ብለህ Christianity፣ civilization እና commerce ብለሃል። እንግዲህ ክርስቲያኑ ሪፎርም ስላደረጉት እነሱ ስለሚመቻቸው አይደለው የራሳቸውን version የሚሰጡት። ምክንያቱም እዚህ ኦርቶዶክስ እያለ እኮ ሌላ አዲስ ክርስቲያን ማምጣት ፈልገዋል። እውነት የወንጌል ነው ወይስ እነሱ ለፖለቲካው የሚመቻቸውን ቢሆን እንዲሆን ስለፈለጉ ነው? የምር ካቶሊክ ሆና ቢሆን ኖሮ በፖርቹጋል ጊዜ ጣሊያን የመግዛት እድሉ ሰፊ ነው ሰፊ አይደለም ወይ? በዚህ መንገድ እስኪ እንየው።
ነጎድጓድ ነው እንጂ በጣም ከባድ ጥያቄ ነው። ደግሞም ብዙም እውነትነት አለው ማለት okay፣ እኔ በተቻለኝ መጠን መጽሐፍ ውስጥ ራሴ ብኖርበትም ሚዛን ግን ለመጠበቅ ብዙ ሞክሬያለሁ። አንዳንዴ ልስት እችላለሁ፣ ሰው ነኝ። ግን በተቻለኝ መጠን ግን በዛኛውም ሰው ጫማ ውስጥ ሆኜ ለማየት ሞክሬያለሁ። እውነት ነው። ፕሮቴስታንት ወንድሜ በቀደም ደውሎም ያነሳው ጉዳይ ነበረ። እንዴ 1000 ምናምን ዓመት ክርስትና አፍሪካ ውስጥ አልነበረም ልትለን ነው ወይ አለኝ። ማለት ከላይ ከግብፅና ከእንትን በስተቀረ ለእሱ ገርሞት ነው ማለት እንደዛ አስቦት አያውቅም። እውነት ነው። ኢትዮጵያ እና ግብጽ ከዛ ደግሞ ጫፍ ላይ መጀመሪያ አካባቢ ምናምን እነሱ እነዚህ እነ ሴንት አውግስቲኖ ምናምን የነበሩበት area የዛን ጊዜ ላይ ነበረ።
ሊቢያ
ከዛ በኋላ ሙሉ ለሙሉ ተዋጠ በእስልምና። የተረፈው ግብጽና ኢትዮጵያ፣ ሱዳን ውስጥም የነበረውም ጠፋ፣ ሙሉ ለሙሉ ጠፋ።
አሁን አንዳንድ ሰዎች ኩሽ የሚባለው እሱ ነው ምናምን እንደዚህ ያሉ የሚተረጉሙት ማለት ነው። ጠፋ። ኢትዮጵያ ውስጥ እና ግብጽ ውስጥ ብቻ ነው የቀረው፣ literally የቀረው ሌላ ቦታ አልነበረም። ከዛ በኋላ 1000 ምናምን ዓመት ፈጅቶበታል እንደገና ተመልሶ ክርስትና ወደ ኢትዮጵያ ለመምጣት፣ ወደ አፍሪካ ለመምጣት። እና ሲመጣ ደግሞ ጤነኛ በሆነ መንገድ አልመጣም። ያው ስለ ፕሮቴስታንት ስለምናወራ እንጂ እነሱ አይደለም ይዘው የመጡት፣ ካቶሊኮቹ ናቸው ይዘው የመጡት። ካቶሊኮቹ ይዘው ሲመጡት ብዙም ጤነኛ አልነበረም። ይሄ በ Gold Coast በጋና አካባቢ ሲጀምር፣ ከዛ በኋላ ደቡብ አፍሪካም ሲወርድም ደቾቹ ሲመጡ እነሱ እንኳን more ፕሮቴስታንታውያን ናቸው። ግን early time የመጡት ካቶሊኮቹ ሲመጡ ያው በመጽሐፍ ውስጥ ደጋግሜ ያልኩት cross follows the flag የምትለዋ ነገር ነች ያለችው። ባንዲራው ይቀድማል፣ ከዛ በኋላ መስቀሉ ይከተላል። ኤርትራ ላይም exactly ያንን ያየ ነው። ጣሊያኖቹ መጡ፣ ከዛ በኋላ ካቶሊኮቹ እና ፕሮቴስታንቶቹ ያንን ባንዲራ ተከትለው አስመራ መጡ። ከዛ በኋላ ወደ ሌላ ተከተለ። ይህ ታሪካችን።
እኛም ሀገር ፖርቹጋልም።
Exactly፣ ከካቶሊኮች side ስትመለከተው፣ አዎ ልክ ነህ፣ ልክ ነህ። እና እውነት ነው።
ጃፓንም አጋድሏቸው ነው እንትን ያሉት።
ጃፓንና ቻይና እኮ የ local እምነቱ ጥንካሬ እኮ ነው እንጂ እንትን ያለው ማለት whatever religion እዛ በጣም ተዋግተዋል።
ተዋግተዋል። በነገራችን ላይ ጃፓን በካቶሊክ ነው ግን።
ተዋግተዋል።
በፕሮቴስታንት ቻይና።
አውሮፓም እኮ 30 ዓመት ተዋግተዋል እኮ። ፕሮቴስታንቱ ከጀመረ በኋላ እኮ እርስ በርስ ለ30 ዓመት በጣም በጣም ከባድ የሆነ ደም አፋሳሽ ጦርነት እኮ አካሂደዋል።
እርስ በርስ።
ባለፈው ግን ትንሽ ማንስተና ዝዊንግሊን ራሱ አንደኛው reformer እኮ የሞተው እኮ እየተዋጋ ነው፣ በጦርነት ነው የሞተው ከካቶሊክ ጋር እየተዋጋ። እና ጥያቄ በጣም challenge የሚያደርገኝ ነገሩ የፕሮቴስታንታውያን ብቻ አይደለም፣ ካቶሊካውያኑም ቢሆኑ።
እኔ ካቶሊክና ፕሮቴስታንት ነው ያልኩት።
ኦርቶዶክስን አውጥተሃል ከዚህ ውስጥ።
ኦርቶዶክስ የምጠቅሰው ካለ ጥቀስልኝ።
ጥቀስልኝ ነው። የእርስ በርስ ጦርነት።
እርስ በርስ አይደለም፣ ሃይማኖት ለማስፋፋት ፖለቲካው ላይ እሽኮኮ ተብለው ሁለት ሃይማኖቶች ሄደዋል። ካቶሊክና ፕሮቴስታንት። ይሄ ሀቅ ነው። ይሄንን እሽኮኮ ተብለው የሄዱ ኦርቶዶክሶች ካሉ፣ ኦርቶዶክሶች እንደምናውቀው
አዎ፣ እንደ ግን ከሌላ ሃይማኖት ጋር ግን ሄደዋል። ለምሳሌ ያህል ኦርቶዶክሶቹ እስልምናን ለማስፋፋት ሃይማኖት መንግስትን ሽኮኮ ብለው ሄደዋል። ሃይማኖት ሌላ ነው ካላልከኝ በስተቀር ኦርቶዶክሱ ለመስፋፋት ከእስልምናን ጋር እየተዋጋ ለመቀጠል of course መንግስትን
ይሄ እውነት ለመናገር ይሄ ምሳሌ የሚጠቀሳል። ለምሳሌ በተለምዶ በግራኝ አህመድ የሚባለው ጦርነት ከሆነ ያ ጦርነት የሁለት ኢትዮጵያውያን ጦርነት ነው። እዚህ ውስጥ ስልጣን ነው የተዋጋው። እዛ ውስጥ ግን አስተሳሰቦች አሉ፣ የሃይማኖት ማለት ነው። እንደዚህ አይደለም ጥያቄ።
አሁን እሱኛውን በር አንክፈተው።
ጥያቄ እንደዚህ አይደለም። External ሃይማኖቱን አይደለም። External ሃይማኖት ለምሳሌ external ሃይማኖት ለምሳሌ በአውሮፓ ሊመጣ ይችላል። በሆነ ነገር በዚህ ተሸክሞ ምን ጤነኛ
በጣም ገብቶኛል። እመጣለሁ ወደዛ። ይሄኛው እነካ ያረኩት ሊገባበት አልፈልግም ብዙ፣ ግን በውስጥ በሀገር ውስጥም እንግዲህ በኢትዮጵያ ውስጥ internal conflict ላይ ሲመጣም ይሄ ኦርቶዶክስ ብቻ ነው፣ እስልምናውም ሽኮኮ ሆኖ በነበረው በዛው አካባቢ በነበረው መንግስት
Internal እስልምና የሽኮኮ ጉዳይ አይደለም። ተዋጊው ራሱ ሙስሊም ነው። ስለዚህ የራሱን መንግስት ማስቀመጥ ይችላል። በዚህም በአጼ ልብነ ድንግል ምናምን ከወሰድን ኦርቶዶክስ ክርስቲያን ነው፣ ተዋግቶ መንግስቱን አጽንቶ ይሄ ሃይማኖትን ማጽናት ይፈልጋል።
ሁለቱም አድርገውታል። እንዲያው መጽሐፊ ውስጥ እኮ ምለው እኮ አንደኛ ተቃዋሚ ያለው ግራኝ መሐመድ ብለህ መጥራትም አይገባም፣ ትክክልም አይደለም። በዚህ ላይ ተስፋፊ ማለትም የለብንም። ምክንያቱም አንድ ኢትዮጵያዊ ከታች ከምስራቅ ተነስቶ እስከ ትግራይ ድረስ እኮ ነው የገዛው። እንደው መጽሐፍ ውስጥ እኔ quote ያደረግኩት
ከትግራይ ያልፋል፣ ጅቡቲንም ሶማሊያንም ትልቁን ሀገር ይዟል። 15 ዓመት
ገዝቷል። እንዲያውም የሀረሪ ክልል ታሪክ ላይ የሚለው ኢትዮጵያን ለመጀመሪያ ጊዜ አንድ አድርጎ ከምኒልክ በፊት የገዛ ነው የሚለው። ምክንያቱም እውነት ነው። እስከ ላይ ድረስ እስከታች የተፈለገ area 15 ዓመት ተቆጣጥሮታል። አሁን ለዚህ ነው ቅድም ያልከው አባጅፋርን ብጠቅስ ለእኔ አንድ ኢትዮጵያ ነው። ግራኝ መሐመድ በተለምዶ። አዎ፣ አሁን እየጠየከኝ ያለኸው ፕሮቴስታንቱ መርከብ ላይ ወጥቶ ባንዲራውን አስከትሎ ተሻግሮ፣ ወንዝ ባህር ተሻግሮ፣ ውቅያኖስ ተሻግሮ ሄዶ የሌላን አካባቢ ላይ ትምህርቱን በማስፋፋት በኩል ባደረገው ጉዞ ላይ ብዙ ጦርነቶች አልፈጠረም ወይ?
ሀገር
ይህን ነው ያልከኝ። ምንም እኮ ልካድህም ብሎ ከየት ክደዋለሁ? ቁልጭ ብሎ ያለ ታሪክ እኮ ነው። ክርስትናው ለመስፋፋት፣ የፕሮቴስታንቱ ክርስትና ለመስፋፋት የመንግስትን ድጋፍ ተደግፎ አድርጎታል ወይ? In the whole world, yes, it's part
Only መስፋፋትን ብቻ አይደለም።
እሺ፣ አቤት ልታጠብቀው ነው። ቀጥል።
መስፋፋትን ብቻ አይደለም። አሁን ባሉት ጥናቶች ከሪፎርም አልፎ deformed ሆኗል Christianity ይባላል። በተለይ አሜሪካ ላይ ያለው ማለት ነው። በጣም ምቹ፣ በጣም ሊብራል፣ በጣም ለዘብተኛ፣ ከመጽሐፍ ቅዱስም ከወንጌልም የወጣ ማለት ነው። ያን አስተሳሰብ ለእነዚህ አረማዊ የማያምኑ ማለት white man burden የሚሉት፣ የእኛ መከራ ነው ጥቁሮችን ማሰልጠን ለሚሉት ለእነሱ ሰጠዋቸዋል። በገቡባቸው ሀገሮች ሁሉ ሩዋንዳ ጭፍጨፋን ጨምሮ፣ ፈረንሳይ እኮ ለዚህ ይቅርታ ጠይቃለች። ጭፍጨፋ ጨምሮ፣ civil war ጨምሮ እነዚህ ሚሽነሪዎችና ሚሽነሪዎች ተጠያቂ ናቸው። እኛም ሀገር ላይ ይሄንን seed ሲዘሩ፣ ይሄንን ዘር ሲዘሩ ነበር። የዛ ውጤት ነው አሁን የመጣው። ለዚህ ደግሞ የእንተ መጽሐፍ ምስክር ነው። እነ ቄስ ጉዲናና ባሮ ቱምሳና ጉዲና ቱምሳ ምንም እንዳለ የወጡት ካየኸው ከሆነ ከብሔርተኝነቱ ራሱ የሀይሌ ፊዳን ጨምሮ እነ
የጀርመን ሚስዮናዊ ሲከራከር ነበር
ያሉ የዛ ውጤቶች ናቸው እና የዛ ካህናት ልጆች ናቸው።
አዎ፣ ግን ይኸውልህ ፕሮቴስታንቱን መጀመሪያ በደንብ understand ማድረግ ያስፈልጋል። ምንጩን የተነሳበት ሉተርም ደጋግሞ ደጋግሞ የሚለው፣ እንደውም ትናንትና ወዲያ በዚህ ጉዳይ ላይ ስጽፍ ነበር። ምክንያት ለፖድካስት ይሄ Reformation ተሀድሶ ይሰራል ወይስ አይሰራም የሚል ነገር ለመጻፍ፣ ያው የእኔ አቋም በዛ ግልጽ ነው። ተሀድሶ የሚባል ነገር ሰርቶ አያውቅም በዓለም ላይ፣ ሊሰራም አይችልም። በዛ የተነሳ more በዚህ ነገር ላይ የሆነ ወረቀት እየጻፍኩ ነበር እና ሉተር በጣም አጥብቆ የሚለው ነገር እና የሪፎርሙ በጣም ማለት ራሳቸውን proud አድርገው የሚወስዱበት ከታሪክ ውስጥ ከብዙ የተጨመላለቀ ነገር ውስጥ መልካሙን ነገር እንደዚሁ ነቅሰው ሲያወጡ ጥሩ ጥሩ ነገሮችን ከሚያወጧቸው ነገር አንደኛው literacy ነው፣ ትምህርት ማንበብ። ሉተር ደግሞ በጣም አጥብቆ የሚናገረው ሰው ማንበብ አለበት፣ መጽሐፍ ቅዱስ ራሱ ማንበብ አለበት። እግዚአብሔር መንፈስ ደግሞ ይገልጥለታል ሲያነብ እንጂ ሌላ አንድ ቄስ የሆነ ጳጳስ ምናምን ነገር አይደለም የሚያስፈልገው፣ ራሱ ያንብብ። ያን ደግሞ የረዳው ነገር ደግሞ ያው የመጽሐፍ ህትመት መኖሩ ነው። ስለዚህ philosophy ራሱ ምኑ ማተሚያ ቤቱ ምኑ ተዘጋጀ፣ philosophy ው ነው ዋናው።
ትክክል ነው ብለህ ታምናለህ እሱን ነገር?
ያበላሸው ነገርም እንዳለ መልካም ነገርም አለው በዛ ነገር ውስጥ። ይኸውልህ እሱን ማየት ያለብን እንዴት ነው ሰው ሲያነብ አሁን okay እኔ ለምን ለየት ያለ ሀሳብ አለኝ? አሁን ከራሴ group ውስጥ እኔ ለምን ለየት ያለ ሀሳብ በዚህ ነገር ላይ እኮ እንዲህ ልንጠይቅ ይገባል፣ በዚህ ነገር ላይ እንዲህ ልናደርግ ይገባል የሚለው ነገር ከምንድን ነው የመጣው? ለጉራ ሰው እንዳይሆንብኝ እንጂ ከንባብ ነው አይደል? የመጣው። ታነባለህ እና ስታነበው ደግሞ እውነትን ትፈልጋለህ፣ critically ታነባለህ። ዝም ብለህ ማንበብ አይደለም፣ ታነባለህ።
ይላል።
ስታነበው ደግሞ እንደ እኔ ጸባይ፣ እንደ እኔ ልማድ extreme ተቃዋሚ የሆነውም አነባለሁ እና ከዛ balance የሆነው ነገር ለማግኘት ሞክራለሁ።
ራሱ መጽሐፍ ቅዱስም ይላል ኩሉ አመክሮ ዘሰናይ ያዝኑ፣ ሁሉም መርምሩ
ይተርጎሙልኝ።
ሁሉም መርምሩ ሰናዩ ተሰሎንቄ ላይ ነው ያለው። ሰናዩ
ያ የማንበብን ባህል ፕሮቴስታንቱ በጣም push አድርጓል። የ Reformation 500 ዓመቱ ሲከበር 2017 በፈረንጅ አቆጣጠር 2017 ላይ በጀርመናውያኖቹ ባህል አንድ የምትወድላቸው ነገር አለ በጣም። የሂትለርን ፖለቲካ ሲገመግሙ አሁን ጥንብርኩሱን አውጥተው ተሳስተናል፣ ልክ አልነበረም፣ ይሄ ነገሩ ልክ አይደለም ብለው ራሳቸው በጣም ይገመግማሉ። ከጣሊያኖቹ የሚለዩት በዛ ነው። ስለ ሙሶሎኒ ምንም ማውራት አይፈልጉም። ባለፈው ጊዜ አንስቼዋለሁ። ይሄ ባህላቸው በዚህ በመጽሐፍ ቅዱስ ላይም በዚህ በእምነት ላይም ታየዋለህ። ሰው ማንበብና ወደ ራሱ ውሳኔ መምጣት አለበት እንጂ ከላይ በ hierarchy የመጡ ነገሮች አሁን ካቶሊክ ቤተክርስቲያንን በዛን ጊዜ የነበረውንም በኋላም ሪፎርም ቢያደርጉትም ምንም ቢያደርጉትም የተፈጠረው mess የተፈጠረው ሰው ስለማያነብ፣ በራሱ ቋንቋ አንብቦ ስለማይረዳ ነው። ስለዚህ የፕሮቴስታንት ዋናው achieve አደረግን፣ ሌላም ነገሮችን ቢኖር achieve አደረግን ከሚሉት ነገር አንደኛ ምንድን ነው? እሱ ሰው እንዲያነብ አድርገናል። ሰው እንዲያስብ አድርገናል። ሰው እንዲጠይቅ አድርገናል። ለዚህ ደግሞ የሚሆን ትምህርት ቤቶች ደግሞ እንዲከፈቱ አድርገናል። እነዚህ reformist ኦቹ ታሪካቸው ሁሉ መጀመሪያ ስታነባ የመጀመሪያ ዓመቶች ላይ ሲነሱ ያደረጉት ነገር ትምህርት ቤት መክፈት ነው። በየቦታው እንዲሁም 7% ብቻ ነበር የሚያነበው ትውልድ ሪፎርም ሲጀመር። Within 50 years ግን ወደ 20 ምናምን percent ነው ያደገው፣ focus ስላደረጉ ማለት ነው እሱ ንባብ ላይ። ስለዚህ አሁን ፕሮቴስታንቱን ስትተቸው ማየት ያለብህ ከዚህ philosophy ተነስተህ ነው። Okay፣ ሰው ማንበብና መጠየቅ ሲጀምር የተለያየ diverse የሆነ መልስ ውስጥ ይገባል። አንድ አይነት ላይሆን ይችላል። ያንንም risk ወስደህ ማለት ነው እሱ እወቅ። ስታቅ ግን የተለያየ ነገሮች ትገባለህ። የዲሞክራሲ አንደኛው ችግር እሱ አይደለም። ዲሞክራሲ ያው እንግዲህ ከከፈትከው ከፈትከው በሩን። እነመለስ እኮ የዛን ጊዜ ትንሽ 97 ላይ ዲሞክራሲ ማለት ሲከፍቱት ግን ማለት ነገር ዝርግፍ ብሎ መጣባቸው። ከዛ መያዝ አቃታቸው። ስትከፍተው ደግሞ risk ኡንም ጨምረህ ነው መክፈት ነው፣ በማስተማር ነው ማስተካከል ያለብህ። ስለዚህ ፕሮቴስታንቱ ሲመጣ፣ ወደ አፍሪካ ሲመጣ፣ ወደ ላቲን አሜሪካ ሲሄድ፣ ላቲን አሜሪካ ብዙ ካቶሊኮች ናቸው የሄዱት። ለነገሩ ወደ ቅድም ወደ አነሳነው ወደ ጃፓን፣ ወደ ኤዥያው ምናምን ሲሄዱ እነሱ የገባቸውን እውነት ወይንም ትክክል ነው ብለው ያሰቡትን ነገር ይዘው ነው የሄዱት። ህዝቡን ለማስተማር ወደ ህዝቡ ነው ለመውረድ የሞከሩት። በዛን ጊዜ የሚፈጠር የፖለቲካ ጋጋታ አብሮ ይኖራል፣ በደንብ ይኖራል። ምክንያቱም ሉተር በእምነት ብቻ፣ በቃሉ ብቻ፣ በጸጋው ብቻ፣ በተለይ ሶስቱ ናቸው ዋና ነገሮቹ። አምስት ቢሆንም ሶስቱ በጣም basic ነገሮች ናቸው። እነሱ ነገሮች ናቸው አይደለም። አሁን የእኛ ሰው ስለሚፈራና ብዙም የራሱን ታሪክ ወደ ኋላ ሄዶ መቆፈር ላይ ስለሚደነግጥ ነው እንጂ ጀርመኖቹ እኮ የ Reformation 500ኛ ዓመት ሲያከብሩት እኮ እዚህ ላይ ነው ትልቁ ሙግት የነበረው። እውነት ይሄ ነገር እውነት ይሄ ነገር ጠቀመን ወይ?
ሶላዎቹ
እውነት ይሄ ነገር ቤተ ክርስቲያንን አሳደጋት ወይንስ አዳከማት? የሁሉም scholar ኦች እንትን ተዳክማለች ነው። ምክንያቱም ተበታተነች። ስንት ሺህ ፕሮቴስታንት ወጣ? ለስም ያህል ከ4,000 በላይ ይባላል፣ ግን ከ40,000 በላይ የሚያደርሷቸው አሉ። ያ ምን አድርጎታል? ፕሮቴስታንት አዳክሞታል። በሌላ በኩል ደግሞ no፣ አላዳከመውም፣ አስፋፍቶታል። ምክንያቱም ትንሽ ትንሽ ቢሆንም በየቦታው ግን ተበትኖ እያደገ እየሰፋ መጣ። በሌላ በኩል ደግሞ እንደገና እነዛ scholar ኦቹ ደግሞ የለም፣ አፍሪካ ውስጥና ላቲን አሜሪካ ውስጥ ያደገ ቢመስለንም እንኳን አውሮፓ ውስጥና አሜሪካ ውስጥ እና ይሄ ቅድም ያነሳቸው ለእኛ ብለው መከራ የሚያዩት ነጮቹ ጋር፣ እነሱ ጋር ግን almost ጠፋ ወደሚባል ደግሞ ሙዚየም ውስጥ እስኪደርስ ድረስ ሆነ። የአፍሪካና የላቲን አሜሪካን ውስጥ ወደዛ የማይሄድበት ምን evidence አለ? ከአሁኑም እያየኑ ነው። በተለያዩ ሀገሮች በተለይ ይሄ Neo Pentecostals የሚሏቸው፣ ፔንቴኮስቶች የማይቀበሏቸው ማለት ነው፣ ነቢያት ምናምን የሚባሉት አሁን እኛም ሀገር እንደ እብድ የሚያደርጋቸው አሉ አይደለም። እሱን እኮ ፕሮቴስታንቱም እኮ ኢትዮጵያ ውስጥ ያለው እኮ የማይቀበላቸው አሉ በብዙ፣ እንዲሁም በ main leadership አካባቢ ተቀባይነት የላቸውም፣ ግን በጣም influence አላቸው። አሁን ናይጄሪያ ብትሄድ፣ Central Africa ብትሄድ፣ South Africa፣ West Africa በጣም ጉልበት አላቸው። ትምህርቱንም በማስፋፋት ግን አሁን በተለይ ላለፉት 5 ዓመት ወዲህ ደግሞ እነሱንም እነዚህማ ሌቦች ናቸው፣ ወንበዴዎች ናቸው እያለ የሚሸሸው ሰው ቁጥር ደግሞ እየጨመረ መጥቷል። ስለዚህ let's say in coming 50 years አሁን የምናየው የፕሮቴስታንት መስፋፋት በአፍሪካና በላቲን አሜሪካ ውስጥ ይኖራል። ከዛ እንደገና ሰፋ ስናደርገው ደግሞ in general ክርስትና ራሱ ወዴት እየሄደ ነው? ካቶሊክን ኦርቶዶክስ ሲሆን ፕሮቴስታንቱ in general ወዴት እየሄደ ነው የሚለው ጥያቄ መነሳቱ አይቀርም።
ግን politically correct ለመሆን ብለን ሶስቱም እኩል መጠራት አለባቸው። ምክንያቱም ግልጽ ነው እነማ ወዴት እየሄዱ እንደሆነ ማለት ነው። ለምሳሌ ኦርቶዶክስ የት እንደሄደች ግልጽ ነው። ማለት የኢትዮጵያ ኦርቶዶክስን ሳይሆን የግብጽ አለ እንተውና ኦሪየንታሎችን፣ የነ ግሪኮችን፣ የነ ሩሲያ በአውሮፓዊ
ምስራቅ አውሮፓ እንዳለ።
ራሷ ዩክሬን ምናምን ነው ወዴት እየሄዱ ነው? ቀጥሎ ፕሮቴስታንት church ወዴት እየሄደች ነው? የካቶሊክ church ስ ወዴት እየሄደች ነው? እንዲህ ብናየው politically ክርስቲያኖች ለምንድን
Correct ለመሆን ብለህ አትሽሽ። ካፈረጥከው አፍርጠው ነው። Okay እሺ፣ I can take the challenge። የካቶሊክ ቤተ ክርስቲያን እንግዲህ ወደ 1.2 ቢሊዮን ነው ምናምን ገደማ መሰለኝ።
ሁለት እሱም እንደውም የ2019 ትልቋ ነች።
ሁለት ምናምን ትልቋ ነች።
ሁለተኛ ነው።
ፕሮቴስታንቱ ነው በጣም በሰፊው ማለት ነው ሲታይ ነው። ከዛ ኦርቶዶክሱ ወደ 800 ሚሊዮን ነው ምናምን ነገር እንደዚህ ነገር ነው ያየሁት። እንደዚህ ነው ያየሁት ያለው ግን okay፣ አሁን የፕሮቴስታንት point of view argument ን ላምጣው። እሺ፣ አሁን እንግዲህ እየገፋኸኝ ስለሆነ ወደዚህኛው ልምጣ።
እሺ፣ ወደዛ ከመምጣታችን በፊት ለምን ትደነቃለህ?
በምኑ?
እንዴት እንደዚህ ይሆናሉ? እንትና ጴንጤቆስጣውያን ወይም ወንጌላውያን እንዴት እንደዚህ ይሆናሉ? እንዴት ወደ ንዑስ ብሔርተኝነት፣ ወደ ዘረኝነቱ ያደላሉ? መነሻው ራሱ ፕሮቴስታንት ቸርቹ ከውጭ ሲመጣ ወንጌሉ ሳይሆን አስተማሪዎቹ፣ ሚሽነሪዎቹ ይሄን ዓላማ አድርገው አልተንቀሳቀሱም ወይ? የት ሀገር ትክክለኛ ደህና ነገር አምጥተው ነው። ምክንያቱም በብዙ ሀገር ውስጥ ጦርነት አዋልደው ነው የወጡት ሲወጡ ማለት ነው። ይሄ አደጋ የለውም ወይ? ምክንያቱም እነ ጆሞ የኬንያው መሪ ማን ነበር ስማቸው? መጀመሪያ መሬት ነበረን ጆሞ ኬንያታ፣ አይናችን ስንገልጥ ግን መሬቱ እጃችን ላይ Bible ኡ እጃችን ላይ ቀረ ነው የሚሉት። እንደዚህ አይነት
ዴዝሞንድ ቱቱም እንደዛ ይላል።
እንደዚህ አይነት critics ደርሶበታል። ሚሽነሪ ማለት ይሄ import የተደረገው ነገር ማለት ነው። በራሱ የሆነ የራሳቸውን ነገር inject እያደረጉ malware እያደረጉት ነው ትክክለኛውን ወንጌልና ይሄን ነገር እንዴት ታየዋለህ ነው?
አዎ፣ እኔ እሱኛ ላይ በጣም ብዙም አልስማማም፣ ግን የተወሰነ መንገድ እውነት ነው የምለው ነገር አለኝ። ምክንያቱም ሚስዮናውያኖች በእውነት ወደ ኢትዮጵያም ሆነ ወደ ሌሎቹ አፍሪካ ሀገር ሲመጡ መንግስትን ተገን ቢያደርጉም ከመንግስትም ጋርም የተጋጩባቸው ቦታዎች አሉ። ለምሳሌ ያለ የባሪያ ንግድን ላይ ዴቪድ ማነው እሱ ያ መጽሐፌ ውስጥ አለ። ባሪያ ንግድን ማስቆም እንኳን ባይችል እንግሊዝ ሀገር በተመለሰ ቁጥር ግን ዴቪድ ሊቪንግስተን እንግሊዝ ሀገር በተመለሰ ቁጥር ይህን ነገር በጣም fight ያደርግ ነበር እና የባሪያ ንግድ እንዲቀር ትልቅ አስተዋጽኦ ካደረጉ ሰዎች መካከል አንዱ ነው። እኛም ሀገር ብትመጣ እነ ኦኔሲሞስ ነሲብን እኮ ከባርነት ገዝተው፣ ገንዘብ ከፍለው ገዝተው ነጻ አውጥተው ያስተማሩት እኮ ሚስዮናኖቹ ናቸው። Education አምጥተዋል፣ ሕክምና አምጥተዋል። In another sense ቃሉን ስጠቀም ሰው ቅር እንዳይለው እንጂ enlightenment በሌላ አይነት መንገድ አብርሆት አምጥተዋል። ሰው ራሱን በሌላ አይነት መንገድ እንዲያየውም አድርገዋል። ይሄ ግን ከሌላ ቆሻሻ ነገር አብሮ ጨምሮ አላመጡም አይደለም፣ መጥቷል። ግን ያ የመጣ ነገር መጥቷል። ግን
በኢትዮጵያ እኮ ትላልቅ ምሁራን ከወለጋ ነው የመጡት ትምህርት ቤት ስለከፈቱ።
ትምህርት ቤት ስለከፈቱ፣ okay። እሱ ላይ ስትመጣልኝ እሱ ላይ እመጣለን ብዬ አስቤ ነበር። ጂኦግራፊውን እንደዛ እንዲሆን ያደረገው የኢትዮጵያ የራሱ historical ምክንያት ነው። ለምሳሌ ያህል ኦኔሲሞስ ምኒልክ ጋር ቀርቦ እጅ ሲነሳና እንኳን ደህና መጣህ ብለው መጽሐፍ ቅዱስ፣ የኦሮምኛ መጽሐፍ ቅዱስ ሲያዩ በጣም ተገረሙ ነው የሚለው። አሁን ሰውየውን ጭራቅ አድርገው እንደሚስሏቸውም አይደሉም። በጣም ይህንን ከዛ በኋላ የጻፉለት ደብዳቤ አለ። ይህንን ሰውዬ አንድ ሰው እንዳይነካው ጠመንጃ ጠባቂ ሰጥተው ያስተምር፣ ወደ ወገኖች ነው ሳይሄድን አስተምር ነው። ግን ወደ ሰሜን ያው የተጠናከረ ክርስትና ስለነበር የመጡት ነገስታቶች ሁሉ ፈቃደኞች አልነበሩም ሚስዮናኖች ወደዛ እንዲሄዱና እንዲያስተምሩ። ስለዚህ ሚስዮናኖቹ ምን ማለት በሌላ አነጋገር ወደ ደቡቡና ወደ ምዕራቡ መጡ። ይሄ የመንግስት ፖሊሲ ራሱ ነው። እንዲሁም ፖሊሲውን እኮ የጻፈውን አሜሪካዊ አሁን ስሙ ጠፍቶኛል እንጂ እኮ ጠቅሼዋለሁ መጽሐፍ ውስጥ። ይህም ፖሊሲ የኢትዮጵያ መንግስት እንዲተገብር ፖሊሲ የጻፈ እኮ ሰው አለ እኮ፣ አሜሪካዊ አማካሪ፣ የኃይለ ሥላሴ አማካሪ ነበረ። በዚህ አይነት መንገድ ቢሆን ይሻላል። ስለዚህ አሁን የምናየው geographically የኢትዮጵያ ክርስትና እምነት አሁን የምናውቀውን ጂኦግራፊ አመጣ ማለት ነው። ሚስዮናኖቹ
እሱ ብቻ ነው ወይ ነው ጥያቄ።
እሺ፣ ሌላ
አቢሲኒያ የሚለውን ስም coin አድርገው ከዛ ሌላ መልክና ቅርጽ በጣም መጽሐፍ ላይም
Okay፣ no። ብዬዋለሁ። እኔ በጣም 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 አይ በጣም ጽፌዋለሁ። አቢሲኒያ የሚለውን ስም መጠቀም የለብንም። ይሄ
ማን ያወጣው ይህን ስም?
ይኸውልህ፣ clear የሆነ እገሌ የሚባል ነገር የለውም። ግን ከነጋዴዎቹና ከምሁራኖች አካባቢ የፈለቀ ስም ይመስላል።
አውሮፓውያን።
ምንም ጥርጥር የለውም። አውሮፓውያን ናቸው። አውሮፓውያን ናቸው። እንዲሁም አንዳንድ ሰዎች አረብ ምናምን ይላል። አረብ አበሻ ነው እንጂ አቢሲኒያ የሚል ስም coin ም አላደረገም።
አበሽ ነው፣ አበሻ
ይሄ በፈረንጆቹ ለእኛ የተሰጠ ስም ነው። መጽሐፌ ላይ በጣም እንዲሁም በእልህ አይነት ነገር ጽፌዋለሁ። በጭራሽ ልክ አይደለም። የተማሩ ክፍል በተለይ አቢሲኒያ የሚለውን ስም በጭራሽ መጠቀም የለበትም። አንድም የኢትዮጵያ ንጉሥ፣ እንዲሁም ትንሽ ስለፈራው አንዳንድ ጊዜ እንደ absolute ሆነ ላለመናገር ብዬ፣ እንደው እኔ ስላላየሁ በጽሁፌም አላየሁኝም፣ አለ የሚልም ካለ እባካችሁ ጥቀሱልኝ። አንድ ኢትዮጵያዊ ንጉሥ እኔ የአቢሲኒያው ንጉሥ ብሎ የጻፈው ደብዳቤ ወረቀት በፍጹም የለም፣ በፍጹም የለም።
ማለት በእኛ ንባብ
በእኛ ንባብ እንደዛ ነው። እኔ አይቼ አላውቅም። እንግዲህ አለ ብሎ የሚያመጣልን ካለ ማየት ጥሩ ነው። አቢሲኒያ የሚለውን ስም የፈረንጆቹ ነው። እንዲሁም አንዱ በቀደምታ ጋዜጣ፣ አሜሪካ ነገር የታተመ ጋዜጣ፣ ኢትዮጵያ ስሟን ከአቢሲኒያነት ወደ ኢትዮጵያነት ለወጠች congratulation ብሎ የታተመ ጋዜጣ ላከልኝ በ40 ምናምን። ይሄ officially ኢትዮጵያ በሌላው ዓለም እንደዚህ በተዘበራረቀ መንገድ የምትታወቅበትን ነገር no ጻፍኩለትን። ያ የሆነው ንጉሥ ኃይለ ሥላሴ በሄዱበት በሁለቱም ስም እየተጠሩ ስለተቸገሩ ነው። የአቢሲኒያ ንጉሥ ይላቸዋል አንዱ ጋር ሲሄዱ፣ ሌላ ጋር የኢትዮጵያ ንጉሥ ይላቸዋል። Officially እሳቸው no፣ አቢሲኒያ ንጉሥ የሚባል ነገር የለም። እኛ የኢትዮጵያ ፈረንጁ ጋዜጣ ላይ ሲያትመው ግን ብሎ የእነሱ ተንኮል እኮ ማለቂያ የለውም እኮ። ምን ብሎ ነው የታተመው? Congratulation፣ ኢትዮጵያ ስሟን officially ስሟን ከአቢሲኒያ ወደ ኢትዮጵያነት ለወጠች። ያን ማስረጃ አለ ብሎ አንዱ ያው እንግዲህ ከምን group እንደሆነ ይገባል ላከልኝ። አይደለም፣ ይሄ ኃይለስላሴ በተለያየ ስም አትጥሩኝ ብለው official ያደረጉበት ጊዜ ነው እንጂ የለንም። ስለዚህ ስሙንም coin በማድረግ ይሄ እኮ ኢትዮጵያ ብቻ ነች ስሙን coin ያደረጉላት እኮ ማለት ምንም ኤርትራንም ጨምሮ እኮ ስም coin አድርገዋል። የሌለ ስም እኮ ፈጥረው ነው አለም። እንዲሁም ታሪኩ የሚለው አንድ የሆነ ጣሊያን መቶ አለቃ ነው ኤርትራ ብሎ ያችን ቦታ ብሎ የጠራት። ከዛ በኋላ ሚስዮኖቹን በዛ መጠቀም መቀጠል ጀመሩ። እንዲህ እያለ ለውጠዋል። ግን core ሚስዮናኖቹ ከ colonialist ኦቹም ጋር ብዙ የተጣሉበት ጊዜ ነበር። በ colonialist ኦች ደግሞ የተደገፉበት ጊዜ ነበር። እኔ ትምህርት ቤት እያለሁ
አሁን እኮ ዮኒዬ ይሄ በርሊን ኮንፈረንስ ላይ የተካሄደ ነገር ነው። 3C የሚባለው Christianity፣ commerce እና civilization ሶስቱም አንድ ላይ ፖለቲከኞቹ ያሰመሩት ነው።
ልክ
ስለዚህ obviously እኮ Christianity ሚሽነሪዎች እንደሚሰሩት so ከፖለቲካ wing ነው የሚወለደው። ይሄንን ነው
እኔ እየተከራከርኩ እኮ አይደለም።
ይሄን ነው clear።
አንተ አንዱን side ብቻ ስታጸናው ደግሞ ሁል ጊዜ የተሰበረ ነው፣ የተሰበረ ታሪክ ይሆናል።
ያጸናሁት አይደለም።
ሚስዮናኖቹም ደግሞ ከነዚሁ አሁን ከምትላቸው colonialist ኦቹም ጋር ደግሞ ጠብ ገጥመዋል።
የሀሳብ ልዩነት እኮ ይኖራል።
No፣ የሀሳብ ልዩነት አይደለም። ለምሳሌ ያህል ዴዝሞንድ ቱቱ፣ ማን ነው ዴዝሞንድ ቱቱ ሳይሆን ኔልሰን ማንዴላ በህይወት ታሪክ ውስጥ ሲጽፍ ሚስዮናኖቹ እኮ ባይኖሩ ኖሮ እኮ እኔ ትምህርት ቤት አልገባም ነበረ። ቅኝ ገዢዎች እኮ እንድንማር አይፈልጉም ነበረ። ሚስዮናኖቹ ግን እንድንማር ይፈልጉ ነበር። ይህን እኮ ማነው እሱ
ቅኝ ገዢዎች ይፈቅዱ ነበር።
No።
እስከ ሶስት እስከ አራት ይፈቅዱልን ነበር።
ቆይ ይኸውልህ፣
እኛ ጋርም ተሞክሮ ስለነበር ማለት ነው።
እውነት ነው። ቤት እየመዘዝክ ታመጣዋለህ። በገዛ እጅ አቀበልከኝ ነው። እሺ፣ ይገባኛል። ማነው
እንዲላላክ ባሪያ ትንሽም ቆጠር ቢያደርግ ፊደል ጥሩ ነው።
አዎ፣ ራሱን ለመላላክ ግን ማነው እንትና ማነው ዴዝሞንድ ቱቱ አፌ ላይ እየደጋገመ ይመጣል።
ለመላላክ ምናምን።
ኔልሰን ማንዴላ በጣም criticize ያደርጋል ሚስዮናውያኖችን፣ በእነሱ መንገድ የመጣ ስንት ነገር አለብን። ግን at same time ደግሞ ምን ይላል? ሚስዮናኖቹ ትምህርት ቤት ባይከፍቱ ኖሮ፣ በተለይ በመንደሬ ይላል፣ ይጠቅሳል። እንዲሁም የሆነ አስተማሪዎቹ ምናምን ሁሉ ይጠቅሳል። ባይከፍቱ ኖሮ እኮ እኛ በጨለማ እንቀር ነበረ ይላል። እና ወይንም አሁን እንዳልከው የተላላኪነት ያህል ትምህርት ቤቶች
እኛ ጋር ይለያል። እንደዛ እያልኩ አይደለም። ምክንያቱም እኛ ባሪያ አልነበረም ፈቅደን። አንተም ትላለህ እኮ የፕሮቴስታንትም ሆነ የካቶሊክ ጉዞ ከየትኛውም ዓለም ሀገር ይለያል። ምክንያቱም ባሪያ ስላልነበርን፣ ቀኝ ስላልተገዛ Exactly።
እኛ ካልፈቀድንላቸው አይገቡም።
ትምህርት ቤቱም እኛን ለሶስተኛ አራተኛ ክፍል አድርጎ ለመላክ አልነበረም። ምክንያቱም ፍጹም ደግሞ እርዳታ ማድረግ አለባቸው።
እንዴት የሚያነክስ ታሪክ እንደምታወራ ደግሞ እኔ ደግሞ ልምጣለህ። ሶስትና አራት ያልክ እሱን ያደረጉት የ SIM ሚስዮናውያኖች ናቸው። የ Swedish፣ የጀርመን፣ የስካንዲኔቪያ ሚስዮናውያኖች ደግሞ እስከ ኮሌጅ እስከ ዩኒቨርሲቲ ውጭ የተላኩ ተማሪዎች ደግሞ የመጡት ነው። እነ ጉዲና በማን ተማሩ? እስከ ዩኒቨርሲቲ ድረስ በማን ተማሩ?
አሜሪካ
ልዩነት አለው። ከአሜሪካ ሚስዮናኖች ራሱ ደግሞ የዚህ ከደቡቡ የመጡት የ Southern Bible Belt የሚባል አሜሪካን ሀገር የመጡት እነሱ ራሳቸውም፣ ይቅርታ የመቼ ሰማ የሳይንስ ሰዎች ይቃው ያዝኑ፣ ራሳቸውም የተማሩ አይደሉም። ብዙዎቹ ገበሬዎች ናቸው። እዚህም ሲመጡ ትምህርት የማስፋፋት ምንም ፍላጎት አልነበራቸውም። በኢትዮጵያ ውስጥ እኮ በጣም ግልጽ የሆነ ያው ውስጥ ውስጡን ውስጥ ያለ ሰዎች ስለምናውቅ ነው። በኢትዮጵያ ውስጥ እኮ በቃለ ሕይወትና በመካነ ኢየሱስ እኮ የተማረ ሰው ልዩነት እኮ የሰማይና ምድር ያህል እኮ።
የእውቀት ነው ማለት ነው። የ quality ብዛት።
አይደለም፣ ብዛቱም quality ውም። ቃለ ሕይወት አሁን አሁን ነው አብዛኛው ሚስዮኑ የቆየው በ SIM ስር ነው። እነሱ SIM ደግሞ ኢትዮጵያ ውስጥ ብቻ አይደለም። ይሄም ደጋግመን ኢትዮጵያ ውስጥ ብቻ አይደለም፣ trend ኡ the same ስለሆነ ነው። ኢትዮጵያ ውስጥ ስለሆነ special አይደለም ለማለት ነው። ሌሎችም ሀገርም ብዙ እንዲማሩ አይፈልጉም። በቃ ማንበብ ከቻለ መጽሐፍ ቅዱስ ካነበበ ልክ ሉተር ሁሉ ማንበብ አለበት እንደሚለው እዛ ደረጃ ከደረሱ ካነበቡ ይበቃል። በቃ ከዛ በኋላ ወይ የሆነች ነርስ ይሆናል ምናምን ይሆናል፣ የሆነ ብቻ የሆነ ነገር ሆኖ እዛው ይቀራል ነው። ስካንዲኔቪያ ሚስዮናኖች ግን በትምህርት በጣም ያምናሉ። ስለዚህ መካነ ኢየሱስ ውስጥ በጣም ብዙ የተማረ ሰው እንዲወጣ ሆነ በትምህርት ስለሚገፉ። ስለዚህ አሁን አንተ ምትለው ሶስተኛ ክፍል ብለህም አታጣጥለው በዛ ከዛም አልፎ ደግሞ ምኖ local መማር አለበት ብሎ
ያወራሁት ሚስዮናዊ ካቶሊክ ነበሩ ጣሊያኖች ያልኩህ ሶስት አራት ፈቀዱ እኛ ጋር ያልኩህ እሱን ነው።
No፣ እነሱማ ሌላ ታሪክ ነው።
የዛኔ
እሱ ኤርትራ ውስጥም ሌላ ያደረጉት ታሪክ አለ፣ ያደረጉት ነገር አለ። ግን እኔ የማወራው ሚስዮናዊ እያልኩ ማወራው ስለ ፕሮቴስታንት ሚስዮናዊ ነው። Particularly የማወራው ሜኖናይት እኮ ደብረ ዘይት ላይ እኮ ምን የሚያክል እኮ ኮሌጅ ነው፣ ናዝሬት ላይ ምን የሚያክል እኮ ዩኒቨርሲቲ ገንብተው መጨረስ አቅቷቸው ኃይለ ሥላሴ ገንዘብ ጨምረው እኮ መጽሐፍ ውስጥም ብያለሁ አስጨርሰዋቸዋል እኮ ትምህርት ቤቱን። ኃይለ ሥላሴ ደግሞ ሚስዮናኖች በጣም ይፈልጓቸው ነበር እኮ በትምህርት የተነሳ እኮ ነው። ትምህርት ቤት ትከፍቱልናላችሁ፣ ምን ታደርጉልናላችሁ፣ በዛ ነው። ስለዚህ balance መጠበቅ አለብን ታሪኩን ስንተች። ቅድም እኔ ትምህርት ቤት እያለሁ ብዬ አቋርጠኝ ነው። ትምህርት ቤት እያለሁኝ ፊንላንድ ታንዛኒያዊ አስተማሪ ነበርን። Lecture ነው የሚያደርገው አልፎ አልፎ እየመጣ እና ይህን ብዙ ቦታ ብያለሁ፣ ለአንተ ብዬ ነው አላውቅም። Class ውስጥ ሲያስተምር ስለ Whipping Monday፣ ስለ ሰኞ ገረፋ ወይም ስለ ሰኞ ጠዋት መግረፍ እንበለው ነው rough translation፣ እና ታንዛኒያ ውስጥ ስለነበረውና ሚስዮናኖቹ አለ፣ ያው class ውስጥ ብዙ ሌላ አፍሪካ ሀገር የመጡ ስለነበሩ ብዙም አልደነቃቸውም ከኔ ውጭ። ሚስዮናኖቹ ሰኞ ጠዋት በየመንደሩ እየዞሩ ከፖሊስ ጋር ቤተክርስቲያን ማን ነው የቀረው፣ ሁለት ለቤተክርስቲያን አልመጣህም ተብሎ ይጠየቃል። የቀረበት ምክንያት አሞት ወይም በቂ ምክንያት ከሆነ ምንም አይባልም። በቂ ምክንያት ከሌለው ግን ወጥቶ ይገረፋል። እኔ እጄን አውጥቼ እንዴ ይሄ እውነት ነው ማለት መግረፍ መግረፍ። አዎ። ከዛ በኋላ ያው እኔ ከኢትዮጵያ እንደመጣ ሰው ይመስለው "Don't blame me from Ethiopia because I couldn't በቃ እኔ ምንም comprehend ላደርገው አልችልም። አንድ የወንጌል አማኝ፣ ይሄ ካቶሊክ እኮ አይደለም እኮ፣ we're talking about Protestant missionaries እኮ፣ እና አንድ እንትን ያለ ሰው ለምን አልመጣህም ብሎ እሁድ ጠዋት ሰኞ ሄዶ ከ colonialist ፖሊስ ጋር ሄዶ መንደር ውስጥ ዞሮ እገሌ አልመጣም። እንግዲህ ይህ የወንጌል አስተምህሮት ከታሪካችን አንዱ ነው። መጥፎ ስራ ከተሰራበት ታሪካችን አንዱ ነው። At same time ደግሞ ቅድም ያልከውን civilization የሚባለው ነገር ትምህርቱን በማምጣት፣ ሕክምናውን በማምጣት፣ ከ colonialist ኦቹ ከራሳቸውን ጋር በመጣላት ለዛም ደግሞ አስተዋጽኦ አድርገዋል። ስለዚህ balance አለው ታሪኩ፣ ሁለቱም አለበት። ግን ቅድም እንዳልከው ነው፣ እነዛ ሶስት CC ዎችን ሲወስኑ ጀርመን ሀገር ቁጭ ብለው ክርስትና የምትለዋን ለማን ሰጥተው ነው? ልክ ነው፣ ለሚስዮኖቹ ሰጥተው ነው። ያው ቄሱ ያደርግልናል ነው፣ እኛ ደግሞ እነግዳለን ነው። እሺ ካለን ደግሞ የጥቁር ሕዝብ ደግሞ የተሻለውን ያህል ደግሞ ያው እግዚአብሔር የጣለብን መከራ ነው ደግሞ እናሰለጥነዋለን። ደግሞ ይህን ሶስት ነገር
Even ስልጣኔውም ለእነሱ ይጠቅም ዘንድ ነው።
በእነሱም በእነሱም አይን ነው የተቀረጸውም እንጂ እሱ ብቻ አይደለም እኮ።
ባሪያ ይሆን ዘንድ።
የእኛን ትምህርት እኮ ብትወስድ እኮ እንደሱ አይደለም መጨረሻ ይሆን ነው እንዴ? ተፈሪ መኮንን ሲከፈት፣ ሚኒሊክ ትምህርት ቤት ሲከፈት ምንድን ነው ያደረግነው? እዚች ላይ እንግዲህ ኦርቶዶክስም ትንሽ እንትን ይወስዳል፣ responsibility ይወስዳል። ምክንያቱም ኮፕቲክ ኦርቶዶክሶች ናቸው የመጡት ከግብፅ አይደለም። ከዛ ደግሞ ከፕሮቴስታንቱ ደግሞ ማለት ከካቶሊኮቹ ደግሞ እንትኖቹ መጡ፣ ካናዳ መጡ። የትምህርት ስርዓቱ ምንድን ነው ያደረጉት? እነሱ መጥተው ኢትዮጵያዊ የሆነ ነገር በሙሉ አወጡት እና በቃ ትምህርታችን በሙሉ የፈረንጅ። በኋላ ደርግ ምናምን ሲመጣ ነው እንጂ እየቀረ የመጣው። እኔ ትንሽ ደርሼበታለሁ። የደርግን ትምህርት ቤትን ቢሆን ስድስተኛ ክፍል ምናምን ሰባተኛ ክፍል ምናምን ደርሼበታለሁ። ፈላስፋ ብሎ ማነው ስለማን ነው የሚነግረን? ስለነ ሆሜር ስለነ ምናምን። እኔ እኮ ወንድሞች እኮ በኋላ እኮ ይስቃሉ እኮ። የአባይን ርዝመት አያውቁም፣ የሚሲሲፒን ርዝመት ግን ያውቃሉ። ሚሲሲፒ ወንዝ
ከበደ ሚካኤል ስልጣኔም ብለው ያን ነበር።
Exactly። ትምህርቱ ስልጣኔ ተብሎ ራሱ የመጣው አሁን የምን rape የምናደርገው ነገር
ካቶሊክ ትምህርት ቤት ነው የተማሩት። ላዛሪስ ነው የተማሩት።
ላዛሪስ መሰለኝ የተማሩት። አሁን እያጨድ ነው ያለው።
እኔ ላዛሪስ ነው የተማርኩት እና በደንብ ይሸጥ ነበር። ያው የጋሽ ከበደ ሚካኤል መጽሐፍ።
ያንን ጃፓን እንደሰለጠነች ምናምን እያሉ አሁን የመጡት እንዴ የእኛኑ የራሱን ስልጣኔያችንን እንድናየው አሁን በቀደም ዕለት አንዱ
አይ actually ጃፓን እንዴት ሰለጠነች አንተ ባልከው አይደለም።
ግን ትምህርቱ ግን የመጣው ግን አሁንም ከውጭ ነው። እነሱ ጃፓን የሰለጠነች አሉና የእኛንስ ቢሆን ወደሚለው ነገር ላይ
እንመሳሰላለን።
ግን በደንብ ተነስቶ የተደረገ ነገር አይደለም። እኔ ያሬድ ሙዚቃ ትምህርት ቤት የተማርኩት እኮ ስለ ያሬድ እኮ የምናውቀው ነገር እኮ በጣም almost እኮ ምንም እኮ የለም። ስለ ሞዛርትና ቤትሆቨን እና ሄንደል ብጠይቀኝ ነው።
ዲግሪ ላይ ብቻ ነው ያሬድ ሙዚቃ የሚለው፣ ሌላው
በጣም በጣም ትንሽ ነገር ነው ያለ። ኃይለ ሥላሴ አዲስ አበባ ዩኒቨርሲቲን ሲያበረክቱ ምንድን ነው የተጻፈው? የሀገር እውቀትንም ነው። ግን እዛ ላይ ድንጋይ ሆኖ ቀረ። Library ውስጥ ብትገባ የሀገር እውቀት የለም። ትምህርት ቤቶች ብትሄድ የሀገር እውቀት የለም። ባለፈው ሳምንትም አንስተናል፣ ዛሬም አንስተናል። አንደኛው interview ላይ የእኛ የራሱ የፕሮቴስታንት ውስጥ ያለው theological ትምህርት ቤቶቹ የአማርኛ መጽሐፍ ምን የት አለ? የለም የለም። ስለዚህ ያ ሚስዮናኖቹ
የፕሮቴስታንቱ እንኳ ይለያል።
ግን
ሌላ መጽሐፍ ስለማይቀበልም ጭምር ነው።
ግን የራሱን ይህንን ባለፈው ሳምንት እናንሳው አናንሳው አላውቅም፣ ግን በሌላ ቦታ interview ብዙ ስለምሰጠው የት ጋ ምን እንዳወራሁም እየጠፋብኝ ነው። ይሄኛው ለምሳሌ ስካንዲኔቪያኖቹ theological አስተምሮች አስተሳሰባቸው ሙሉ የመጣው ከጀርመን ነው። እንዲሁም እስከ turn of century አንድ theological school የሚገባ ተማሪ ልክ አሁን እኛ ሀገር እንግሊዝኛ መጀመሪያ እንደሚማር ጀርመንኛ መማር አለበት። ምክንያቱም መጽሐፍቶቹ በጀርመንኛ ስለሆኑ እንዲረዳቸው ማለት ነው።
አሁን ኦርቶዶክስ ለመረዳት ግዕዝን ተረዳ
እንደምትለው። አሁን ግን ምንድን ነው ስትሄድ ጀርመንኛ እንደ ተጨማሪ ትምህርት ነው እንጂ የሚሰጠው መጽሐፍቶቹን በሙሉ ወደ ራሳቸው ቋንቋ ተረጎሟቸው። ወደ ስዊድንኛ፣ ፊኒሽኛ፣ ኖርዌጂኛ ተረጎሟቸው፣ የጀርመን original መጽሐፍቶቹን ማለት ነው። ስለዚህ አሁን ትምህርቱ የሚሰጠው በሀገር ቋንቋ ነው። መጽሐፍቶቹ ምንም እንኳን theologically ከጀርመን ቢመጡም ማለት ነው። እኛ ጋም እንዲህ ማድረግ እንችል ነበረ። መጽሐፍቶቹ ከሌላ ሀገርም ቢመጡ በሀገር በቀል ቋንቋ ተርጉመናቸው ሀገር በቀላዊ ማድረግ እንችል ነበረ ማለት። ከዛ ውስጥ እኔ እንዲሁም argument ባለፈው ሌላ ቦታ interview ያደረግኩት ምንድን ነው፣ even የኦርቶዶክሶቹን መጽሐፍት ግዕዝም ያሉት original ሄደን እኮ ተተርጉሞ እኮ ቢመጣ እኮ አስተሳሰባችን እየተለወጠ ይመጣ ነበረ። Okay፣ ለካ በዚህ ነገር ላይ እንዲሁም እነሱ የተሻለ ቴዎሎጂ አላቸው፣ እኛ እንዲሁም በዚህ ላይ gray ነን፣ ግልጽም አይደለንም፣ እንዲህም እንዲያም እንላለን። እነሱ ግን እንደዚህ አይነት ግልጽ የሆነ ነገር አለ። በዚህ በኩል ደግሞ እነሱ ትንሽ ይሄ ነገር እንኳ አይመስል የምንለው ነገር እንመጣ ነበር። ዋና የተነሳ ነው ነገር ምንድን ነው? እሱ ሚስዮናኖቹ education ሲያመጡ of course የእነዛ ሶስት C ዎች ያልናቸውን ነገሮች ይዘው ሲመጡ purely ክፉ ነገር ብቻ አይደለም የመጣው፣ መልካምም ነገር አብሮት መጥቷል፣ ተደበላልቋል። ብሔር ልዩነቱ ላይ ትኩረት አድርገው ሰርተዋል። አዎ፣ የመስመር እያሰመሩ ይሄ በሌላው አፍሪካ ሀገርም ከ colonialist ኦች ጋር ሆነው ይሄኛውን ብሔር በመደገፍ ያኛውን ብሔር ባለመደገፍ አድርገዋል። የራሳቸው መስመር ተከትሎ ማለት ነው። የሚያሳዝነው part እኮ እሱ ነው። አንደኛው ለምሳሌ ከጀርመን የመጣ ሉተራዊ ሚስዮናዊ ካለና የጀርመን colonist እዛ አካባቢ ካለ፣ ያው ሀገር ደግሞ ተገንጥሎ ደግሞ የፈረንሳይ ካለና በዛ እንደዚህ ድረስም እኮ ሄደው ያውቃሉ። በዚህ ሁሉ ምስቅልቅል ውስጥ ግን እኔ ዮናስ ጎርፌን ግን ደግሞ አፍርተዋል። ስለዚህ this is complex ነው ለማለት ነው።
አንተ ዮናስ ጎርፌማ ኢትዮጵያዊና ኢትዮጵያዊ እናት አባት ስላሳደጉ ያንን ስራ ስላልክ ነው እና መለየት ስለቻልክ ነው። ሌሎቹም ኢትዮጵያዊ እናትና አባት አሳድጓቸዋል። አንዳንዴ ግን የ balance ማድረግ በመሳት ምክንያት አጥፍተዋቸዋል። Civilization ጋር እንምጣ። Christianity ን ይዘ ነው ስለነበረ አንተው ስላመጣኸው ነው። የስልጣኔን አምጥተዋል በትምህርትም እንዲሁም ደግሞ የተለያዩ ነገሮች በማድረግ ማለት ነው። የፖለቲካ ብልጽግና የማረጋገጥ ትልምና ፈተናዎች ይላል። ብልጽግና ፓርቲ ጥር 2012 የወጣ ነው። ማህበራዊ ወረቶች ለዲሞክራሲ ገጽ
አሁን መሄድ ይፈቀድልኛል?
ገጽ 168 ማህበራዊ ወረቶች ለዲሞክራሲ በሚለው ንዑስ አንቀጽ ስር እንዲህ ያለው ክርክር ወደ ሃይማኖት ተሻግሮ አንዳንድ ሃይማኖቶች ለምሳሌ ፕሮቴስታንት ከሌሎች ከካቶሊክ፣ ከእስልምና፣ ኦርቶዶክስ፣ ኮንፊሸት ከመሳሰሉ ጋር ሲነጻጸር የዲሞክራሲ ስርዓት ለመገንባት ለማጽናት የተሻለ እንደሆነ በመከራከሪያ ይቀርብ ነበር ይላል። እንደገና ደግሞ ምን ይላል? ከኢኮኖሚ አንጻር በተቃራኒው ከፍተኛ የሆነ የገንዘብ ማካበት በፈጣሪ ዘንድ ሞገስ እንደማግኘት ተደርጎ የሚቆጠርበት ማህበረሰብ አለ። ለምሳሌ በአይሁዳውያንና በአንዳንድ ፕሮቴስታንት ክርስትና ተከታይ በሆኑ የአውሮፓ ሀገራት ህዝቦች ዘንድ ለኢኮኖሚ ተጠቃሚነት አወንታዊ የሆነ የሞራል ብቻ ሳይሆን መንፈሳዊ ትርጓሜ እንደሚሰጠው በዘርፉ ሰፊ ጥናት ያደረገው ማክስ ዌበር ይገልጻል ይላል። የእኔ ጥያቄ ከዚህ ይመነጫል። ከዚህ በኋላ ያለውም በዚህ እንድናወራው ስለፈለግኩኝ ብልጽግና ፓርቲንና የፕሮቴስታንቱን ማህበረሰብ እየደገፈ ነው ባልተለመደውና በአስደንጋጭ ሁኔታ ብለሃል መጽሐፍ ላይ። ፖለቲካው ላይ ዘው ብሎ ገብቶበታል ባልተጠና መንገድ ያንተ መጽሐፍ ስለሚል ማለት ነው አይደል? ከተሳሳትኩ ስላለ ታርመኛለህ። ሁለት ነገሮች አሉ። ማክስ ዌበርን እየጠቀሱ የፕሮቴስታንት ይህንን አሁን ያለውን መንግስት ከሚደግፉበት አንዱ ብልጽግናን ወይም መዘመንን ማደግን ያመጣልናል፣ ምክንያቱም ፕሮቴስታንት ስለሆነ ኢኮኖሚክስም ብሏል። ከዚህ በኋላ ኢትዮጵያ rise and shine ታደርጋለች፣ የወንጌላውያን ይዘውታል ብሎ ማለት ነው። አሁንም ከታሪክ ጋር እያጣቀስን እንምጣ። ፕሮቴስታንት የሆኑ አፍሪካ ሀገሮች አላደጉም። ፕሮቴስታንቶች ያስተማሯቸው ማለት ነው። የትኛውም የአፍሪካ ሀገር relatively ከአውሮፓ ጋር ተነጻጽሮና ተገዳዳሪ እድገት አላገኘም። እድገት በእነሱ ስለሚለካ ወይም ደግሞ በዓለም አቀፍ የእድገት ስታንዳርድም እዛ ላይ አይደለም የአፍሪካ ሀገር። ግን ብዙዎቹ ፕሮቴስታንት ሆነዋል ወይም ካቶሊክ ሆነዋል ማለት ነው። ካቶሊክም ፕሮቴስታንትም ያልሆኑ ሀገራት ደግሞ በጣም ተወንጭፈው አድገዋል።
ለምሳሌ በተደጋጋሚ በፕሮቴስታንቶች ዘንድ እዚህ ጸጋ በቀለ የሚባል ጸሐፊ የፕሮቴስታንት ጸሐፊ ነው። ደቡብ ኮሪያ ያደገችው ፕሮቴስታንት ስለሆነች ነው ይላል። ሰሜን ኮሪያ ደግሞ ዲሞክራሲ ምንም እንደዚህ ጨለማ የሆነችው፣ ጨለማ በ quotation, I don't think so፣ አይደለችም፣ ዲሞክራሲ የለም እንጂ አውሮፓና አሜሪካን ትገዳደራለች በኃይል ማለት ነው። የሆነችው ደግሞ ፕሮቴስታንት ስላልሆነች፣ ወንጌልን ስላልተቀበለች፣ ጌታን ስላልተቀበለች ነው ይላል። ኦርቶዶክሷ ካቶሊክ፣ I mean ኦርቶዶክሷ ሩሲያ አድጋለች።
East አውሮፓ።
ቻይና በአጠቃላይ ክርስቲያን አይደሉም almost ማለት ነው፣ 90 ምናምን percent ኦች ጃፓኖች አይደሉም ምናምን አድገዋል። ከክርስትና ጋር ምንም ግንኙነት የሌላቸው ሀገራት ማለት ነው። ለምንድን ነው እንደዚህ እየተደረገ ክርስቲያን መሆን ያሳድጋል ተብሎ የሚሰበከው?
በጣም ጥሩ ጥያቄ ነው። አሁን ይሄ ጸሐፊም ያለው ነገር ነው naive የሆነ ነገር የምናየው በዚህ አይነት ነገር ነው። ለምሳሌ
አሁን ይሄ የፓርቲ እንትን ነው።
አዎ፣ ይሄኛው መመሪያ ነው። እንደዚህ ተጽፎ አይቼዋለሁ። እኔ እያልኩ ያለው እንኳን ይሄን በቀለ ጸሐፊ ነው እያልኩ ያለሁት።
የጸጋ በቀለ። ወንጌል በነገራችን ላይ አሁንም አይተዋል። እብድ ጠፋ ያሉ ሰው አሉ። ወንጌላውያን ሀገር ተቆጣጠሩ፣ እብድ ጠፋ። እብድ በ quotation ከባድ ነው ይህን ቃል መጠቀምም።
አሳዛኝም ነው እንደዛ ብሎ መናገርም። እንዲሁም ከተማን የሚያሞቅ አንደኛው እብድ ነው። ስለዚህ
እብድ ምሱ ቆሻሻ ነው።
ቀልድ ያልኩት እንጂ በሰው በማበዱ የተነሳ የሚገኝ ደስታም ሰላምም የለም። አሁን ይህ ሰውዬ ይህን ሲል ምን ያህል ከታሪክ ጋርና ከእውነታ ጋር እንደሚጋጭ ነው የምታየው። አሜሪካኖቹ እኮ ደቡብ ኮሪያ ሲቀሩ in million እኮ ነው invest ያደረጉት። In hundred millions, in billions እኮ ነው invest ያደረጉት።
ምክንያት
ምክንያቱም አንደኛ ያው ደቡብ ኮሪያን ሲይዙ መጨረሻ ላይ ልክ እኮ እንዴት ልበል፣ ጦርነቱ እኮ ያበቃው እኮ በቦሌና በሽሮ ሜዳ መካከል በለው እኮ፣ በቃ አስፋልት ቆርጦ እኮ ነው የቆመው እኮ። መጨረሻ ላይ እኮ ሁለቱም መጡ። ከዛ ሶል ላይ ሁለቱም በቃ እዚህ ጋር ቆሙና እንዲሁም ታስታውስ እንደሆነ ሁለቱ ለመታረቅ ሲሞክሩ እኮ አንዲት አስፋልት ነው የተሻገሩት አይደል? እንዲሁም አንደኛው ማን ቀድሞ ይሻገር የምትለው ላይ ራሱ ሌላ ትልቅ same people, 100% same people። ግን ጦርነቱ ሲቆም መሀል ላይ ቆመ። አሁን አሜሪካኖቹ አንደኛ ነገር ያው እነሱ ታሪካቸው በራሳቸው መንገድ እያገዘፉ ስለሚያወሩት ነው እንጂ ተሸንፈዋል። የኮሪያ ጦርነት አሜሪካ ተሸንፋለች።
እንደ
ቪየትናም ሁሉ፣ እንደ ሌላውም እንደ ኢራቁም እንደምንም ሁሉ።
እንደ አፍጋኑ ሁሉ።
ሁሉ እንደተሸነፈችው እነሱ ያው በሆሊውድ ስለሚስሉልን እኔ እኮ አሜሪካ ሄዳለሁ። አንተ ሰውዬ እሺ ታስከለክለኝ እና እንደ ሁሉ ተሸንፈዋል። ግን አሁን ደቡብ ኮሪያን ሲያሸንፉ ወይም ያንን ከተማ ሲይዙና ጦርነቱ ሲቆም economically ያንን ቦታ በጣም invest አደረጉበት። ክርስትናውም በነገራችን ላይ እዛ አካባቢ ክርስትና ከገባ ቆይቷል። Early time በፈረንሳዮች ነው አካባቢ የገባው። እነ ቪየትናምም ምንም ሁሉ ክርስቲያኖች ነበሩ እኮ፣ local አማኞችም ነበሩ። ቪየትናም በኋላ ያው በትልቁ ባህል አብዮት ሁሉን ለማጥፋት ብትሞክርም ኮሪያም አካባቢ ክርስትና ነበር። ግን አሁን እንደዚህ ማለት እንደዚህ ገነገነ ትልቅ ነገር አልነበረም። ግን ነበሩ። በ colonialism በኩል ነው of course የመጡት እነሱም ቢሆኑ። ስለዚህ አሜሪካኖቹ ያንን ታሪክ ያንን ቦታ ሲይዙት ክርስትና impact እንዳለውም ለማሳየትም የፈለጉ ይመስላል። በጣም ብዙ ቢሊዮን ዶላር ነው invest ያደረጉት። ነጻነትም ስለነበረ ወንጌል በጣም እየተስፋፋ መጣ። ሌላ ማሰብ ያለብን ነገር እነዚህ በዛ አካባቢ ያሉት ሃይማኖቶች rigid አይደሉም። አሁን ለምሳሌ ለአንዱ ጃፓናዊ ጋር አንድ ሙዚቃ እንጫወት ነበረ ቦሌ ሮኪ ያለን አንድ እዚህ ሀገር በልማት ስራ የሚሰራ እና ስለ ክርስቶስ ሳወራው ለሱ ምንም ሌላ አንድ ሌላ እንደ ሌላ አንድ ቡድሃ፣ ሌላ አንድ ፈላስፋ በቃ ምክንያቱም የምነግረው ነገር በሙሉ ከእሱ ሃይማኖት ጋር አንድ ነው። ማለት ለሰው መልካም ማድረግ፣ ከሰው ጋር መኖር፣ ሰላም ማግኘት። ክርስቶስ አሁን ከኔ ጋር እየተለየ የሚመጣ ምንድን ነው? እሱ ክርስቶስ ተቀብለህ ወደ መንግስተ ሰማያት የምትለው ነገር ስመጣ okay በቃ እሺ ይሆንልህ አይነት ነገር ነው የሚመጣው እንጂ እንደዚህ በጣም ያገነገነ የለየ ነገር የለውም። ስለዚህ ክርስትናው በዛ አካባቢ ለመስፋፋትም ላለመስፋፋትም ሁለቱንም ተግዳሮት የሆነበት ምክንያት ራሱ የዛ አካባቢ ያለው የሃይማኖት አስተሳሰብ ነው። ስለዚህ አሁን ክርስትናው ሲመጣ እና መስፋፋት ሲጀምር ለብዙዎቹ ኮሪያኖቹ እንደ odd ነገር አላዩትም። በቃ እንደ እንደ አዲስ እንደ አንድ እምነት ነው። በቃ ብዙም ብዙም እንትን አላላቸውም። Plus ኢኮኖሚ ማደጉ ክርስትናው ተጽዕኖ አድርጎታል። ክርስትናው በእንዲህ አይነት መንገድ ተስፋፋ እንጂ ለምን the same ይሄ ሰውዬ compare እውነት ሀቅ ቢኖረው በውስጡ compare ማድረግ ነበረበት። Okay፣ ለምን ቻይና እሺ ስደት ስለነበር ነው። ለምን ጃፓን አልተስፋፋም? ሌሎቹ እንደዚህ ኤዥያ የሆኑት ሀገሮች ውስጥ ለምን በጣም አልተስፋፋም? ይሄ የቅድሙ C ያመጣ ነው። C እነ ሶስት C ዎች ውስጥ የገባ አብሮ የመጣ እንትን ነገር ነው እና ክርስትናው ሲመጣ ለማጠናከር በተደረገ መንገድ የመጣ ነው።
ያንን
አንተ ያነሳው point ም valid ነው። ፕሮቴስታንት
በተደጋጋሚ ማክስ ዌበር ይጠቀሳል። በነገራችን የፕሮቴስታንት ethics የሚል መጽሐፍ።
እና አሁን ቦንኬም አንድ ጊዜ ሲመጣም እዚህ አሁን እሱም እንደዚህ "Africa shine, Africa rise" ምናምን የሚላት ነገር አለችው። ቦንኬ የሚላታል። ወንጌሉ በተስፋፋ ቁጥር አፍሪካ shine ታደርጋለች፣ rise ታደርጋለች ምናምን የሚለው ነገር አለ። እኔ ሁለቱም ማጣመራቸው ለራሱ ራሱ ችግር አለው እና ምክንያቱም ወንጌልን አፍሪካ ከተቀበለች እኮ ቆይታለች እኮ፣ ግን የት ነው ያለችው? አሁን ያነሳው ነገር valid question ያመጣል። ትክክለኛ ወንጌል አልተቀበለችም ነው እንግዲህ። አሁን ደግሞ ያለው ምናልባት የፔንቴኮስታሉ አመለካከት ትክክለኛ ወንጌል ብትቀበል ኖሮ የበለጠ ትበለጽግ ነገር ነበር ነው። ለምሳሌ ችሉምባ ዛምቢያ ውስጥ የሚለው እሱን ነው። በቃ አሁን ችሉምባ ፕሬዚዳንት ሆነ። ፕሬዚዳንት ሲሆን Christian state of ምናምን ብሎ ዛምቢያን ለመሰየም ሞከረ። ከዛ በኋላ እንዲሁም እያንዳንዱ የመንግስት ቢሮ በሙሉ ጠዋት መጀመሪያ በ devotion እንዲጀመርም የሚል ነገርም አዋጅ አወጣ። ከዛ ጥቂት ዓመት ሄዶ ደግሞ ምን በቃ አልሆን ሲለው ይሄ የስራ አጥ ቁጥር በጣም እኮ የሚገርም እኮ አንዳንድ ጊዜ እኮ ምን ያህል naive እኮ እንደምን የስራ አጥ ቁጥርን ለመቀነስ የጸሎት ፕሮግራም መያዝ አለበት። እንትናችን ወደ እንትን መመለስ አለበት። ወደ ጌታ ፊታችን ብንመለስ የስራ አጥ ቁጥር ይቀይራል። እንደዚህ አይነት naive የሆነም ደግሞ አመለካከት ያላቸው አሁን እነዚህ prosperity gospel የሚባሉት የሚያምኑት በዚህ ነው። እንዲሁም እንዲ ወረቀቱን የት እንደተውኩት እንጃ እንጂ የወንጌል አማኝ ስልጣን ሲቆጣጠር ሚዲያን ይቆጣጠራል፣ ኢኮኖሚውን ይቆጣጠራል፣ ፖለቲካን ይቆጣጠራል፣ ትምህርቱን ይቆጣጠራል። አምስት ናቸው ሰባት ናቸው ምናምን የሚሏቸው ነገሮች አሉ። እነዚህ ሰባት የሚደረድሯቸው እነሱን ሁሉ ስንቆጣጠር የዛን ጊዜ አገሪቱ ትበለጽጋለች። ስለዚህ ብልጽግና ወንጌል በመንግስት ውስጥ መግባት አለበት ብሎ በተለይ ናይጄሪያ ጋር ባለፈው ጊዜ የነበረው ምርጫ ላይ አንደኛው ትልቅ ኦባጃንሶ ኦባ ማነው እሱ የናይጄሪያ ፕሬዚዳንት የነበረው ኦሳባንጆ ኦባሳንጆ አይነት ሰዎች በጣም push ያደርጉ የነበረው ግን society ነው resist ያደረገው ይሄ ነገር። ናይጄሪያ ግማሽ እስላም ግማሽ ክርስቲያን የሆነች ሀገር ነች እና እንደዚህ አይነት አስተምህሮ ሲመጣ የሃይማኖት ጦርነት ይፈጥራል የሚል ፍራቻ ተፈጠረ እና ስለዚህ በዛ የተነሳ ይሄን ነገር ብዙ ገፍቶ አልሄድም። ግን የዚህ የፕሮቴስታንቱ በተለይ የቅርብ ጊዜው የፔንቴኮስታሎቹ አስተሳሰብ እንግዲህ ያው ብዙ ጊዜ ብለናል፣ ፕሮቴስታንቱ ሰፊ ነው። እዛ ውስጥ ብዙ አይነት ነገር አለ። ከነዛ ውስጥ አንደኛው ፔንቴኮስታሉ ነው። ፔንቴኮስታሉ ያለው አስተሳሰብ በመንግስት በኩል በተለይ አሁን እሱንም እንደገና በደንብ መለየት አለብን። ከፔንቴኮስታሎቹ ደግሞ አሁን አሉ እነዚህ ነቢያት ምናምን የሚባሉ neo Pentecostal የሚሏቸው ፔንቴኮስታሎች ራሳቸው የማይቀበላቸው። አንደኛው አስቸጋሪ እኮ እዚህ ፕሮቴስታንት ውስጥ እኮ እንደገና ስንት ጥቅጥቅጥቅ ይላል። እንደገና ይሄድና ራሱ ሺህ ቦታ ይበተናል እንደገና መልሶ እና ቅድም አዎ፣ ምክንያቱም እንዲያነብ ነዋ የዛ logic የዋናው የ basic አስተምህሮቱ አስተሳሰቡ ያመጣው ነገር ነው።
አታንብቡ አይከለክልም።
አይደለም፣ ይኸውልህ እሱ አትመልሰኝ ወደኋላ። አሁን በዚህ ላይ እኔ I think የ reform አስተሳሰቡ
በአንድ ቤተክርስቲያን ታምናለህ?
አይ፣ እኔ በጣም አስቸጋሪ ነው እንደዛ ለማለት ጊዜ በአንድ ቤተክርስቲያን ማመን።
በአንድ ቤተክርስቲያን ማለት ችግር የለውም። ካቶሊክ ለምሳሌ አንድ ሲኖዶስ አላት፣ ስርዓቶች ምናምን ትደነግጋለች።
እኛም ሉትራን አንድ አለን እኮ እዚህ በኢትዮጵያ ውስጥ ሳይሆን whole world አንድ ሉትራን ያለው እኮ እና በዛ አንድ እንትን አለን።
እሱ ስለዚህ የማርቲን ሉተርን ይቃወማል ብዬ ነው ሀሳቡ።
የትኛው?
ሰዎች በገባቸው ልክ understand ያርጉና ይተርጉሙ የሚለው።
እሱ ግን ያንን ነገር የገባን ነገር ይሄ ነው፣ ስለዚህ አስተምሮቱ እንደዚህ ነው ብሎ ደግሞ ያስቀምጣቸው አስተምሮቶች አሉ። ያንን አንብበህ reject ማድረግና መቀበል የአንተ ፋንታ ነው እሱ። አንደኛው ችግሩ እኮ ያለው እኮ በካቶሊክ ወይም በሌሎቹ reject ስታደርገው በተለይ ከ Reformation የምትሄድበት ቦታ የለም።
Clash አያረግም?
No፣ ለምን ምንም አያረግም።
ማለት ይሄ እናስቀምጬልሃለሁ ከደበረህም ግን it's okay።
No፣ ይሄን መጽሐፍ ቅዱስ እንደዚህ ይፈታል ብለን እናምናለን ይላል አይደለም?
አንተ ከተገለጠልህ ደግሞ it's okay።
አንተ ከተገለጠ it's okay፣ መሄድ ትሄዳለህ እንጂ ምን ማድረግ አትችልም። በቃ ይሄ ተገለጠልኝ፣ ይህን አልቀበልም። ሉተርም አሁንም አልተገለጠለትም ብለው እኮ ነው ካልቪኒስቶች የተነሱት እኮ። ዝዊንግሊ ደግሞ የተነሳው እኮ ሉተርም ካልቪንም አልተገለጠላቸውም አለ። ከዛ እንደገና ደግሞ እነዚህ አናባፕቲስት የሚባሉት ደግሞ ሉተርም ካልቪንም ዝዊንግሊም አልተገለጠላቸው ማለት ደግሞ ሌላ ሄደ። አናባፕቲስቶች ውስጥ ደግሞ ሜኖናይት ደግሞ እነሱም አልተገለጠላቸው ማለት ነው። ምንድን ነው የሆነው መጨረሻ ላይ? Yes፣ እናነባለን መጽሐፍ ቅዱስን፣ እግዚአብሔር ይገልጥልናል ብለን እናምናለን። ዶግማ አይደለም ማለት እንደዚህ አንድ ከላይ ጳጳሱ እንዲህ የሚሉት ነገር አይደለም። እናነባለን አይደለም፣ እናነባለን። ይሄ ነገር ጠቀመ ሰው አልጠቀመ ቤተ ክርስቲያንን ብለው ከ500 ዓመት በኋላ በ2017 ሲገመግሙ አልጠቀማትም የሚለው ክፍል ይበልጣል። በአንድ በኩል no፣ ጠቅሟታል። ምክንያቱም at least እኔ ሳምን አንብቤ ገብቶኝ ያመንኩትን ነገር እንጂ አያት ቅድመ አያቶቼ የሚል ነገር አይደለም። ዝም ብዬ አልነዳም የሚል ነገር ደግሞ አምጥቷል። ስለዚህ ሁለቱም አለ፣ balance እንጠብቅ ነው። ግን ቅድም ያነሳ ነው ይሄንን ነው።
እሺ፣ ወደ commerce ኡ ስንመለስ ወደዚህ
ወደ commerce ኡ ስንመለስ አሁን yes፣ ይሄ ነገር ሲመጣ ከንግዱ ጋር ከፕሮቴስታንቱ ስለመጣ ብልጽግና አብሮ ይመጣል፣ ሀብት አብሮ ይመጣል የሚለው ነገር በጣም nonsense ነው ለእኔ።
ስህተት ነው።
እኔ በጭራሽ የማልገዛው ሀሳብ ነው።
በተደጋጋሚ ያው የሚጠቀሰው Protestant Ethic and the Spirit of Capitalism ማክስ ዌበር ነው።
ይጠቀሳል፣ ግን ይላልና እንደሱ እንደው የሚለው ምንድን ነው? እሱ በጣም ይተቻል ሰው። በነገራችን ላይ ያው የእኛ ሰው የሚተቸውን ስለማያየውና ያች የሚፈልጋት ስለሚያነብ ነው እንጂ ፕሮቴስታንቱ ከመምጣቱ በፊት እኮ ካቶሊክ እኮ በካቶሊክ ስር ሆና እኮ አውሮፓ እኮ ሀብታም ነበረች እኮ፣ በጣም ያደገች ነበረች እኮ። እና ምንም ፕሮቴስታንቱ የ ethics work ይሄ እኮ ራሱን በራሱ እኮ በጣም እኮ ጀርመን እኮ በጣም ኃይለኛ የ work ethics የነበረው ሀገር እኮ ነው። ፈረንሳይም አውሮፓም የትም ስካንዲኔቪያኖቹ በጣም ኃይለኛ work ethics የነበራቸው ምንም የጨመረላቸው ነገር የለም እኮ ከካቶሊክነት በአዋጅ፣ I just want to underline፣ በአዋጅ ካቶሊክነት ወደ ፕሮቴስታንትነት ሲለወጥ ምንም ያመጣላቸው ነገር እኮ የለም። እኔ
argue mention የሚያደርጉት Dark Age ነበረ።
እሱ አየህ፣ አዎ፣ Dark Age የነበረችው 10ኛ ክፍል ምናምን ላይ ነበረች። በነገራችን ላይ አሁን አውሮፓኖች Dark Age ስትላቸው Middle Age ነው በል፣ Dark Age አትበል፣ as if እነሱ ጋር እኛ ጋር dark የለንም ለማለት ነው። Middle Age በል፣ Dark Age አትበል ብለው ሊያርሙ ይሞክራሉ። አንዳንድ የኛ የዋዎቹም አንዱ ከአንዱ ፈላስፋ ነኝ የሚል ልጅ ጋር በቀደም ብዙ በጣም Dark Age አይባልም ወይ Dark Age አትበል ያለህ እኮ ፈረንጁ እኮ ነው። ምክንያቱም እኔ ጋር አንተ ጋር ነው Dark Age ያለው፣ እኔ ጋር የለም። ታሪካቸውን ብታነብ ግን Dark Age አይገልጠውም እንጂ አይገልጠውም። እነዚህ እኮ በጣም በጣም ከባድ ግን at same time Renaissance period እና early ደግሞ ወደ ሮማ ስትሄድ እንዲሁም Renaissance period እኮ የተነሳው እኮ አዎ፣ ወደ ኋላ ሄደና እኮ ስልጣኔን አስቀርቶብኛል ምናምን ብሎ ወደ ኋላ ተመለሰ።
ሮም ነው።
ግን እድገት ነበረ፣ ስልጣኔ
ካቶሊክ ነው ማለት ነው ሮም ስንል።
ስንል አዎ፣ ካቶሊክ ነበር ማለት ነው። ስካንዲኔቪያኖችን እኮ ብታያቸውም እኮ አሁን ሄደህ ሀገራቸውን እድል አግኝተህ ብታያቸው እኮ ፕሮቴስታንት ከመምጣቱ በፊት የነበረው ስልጣኔያቸው እነሱ ታሪካቸውን ይጠብቃሉ፣ አያፈርሱም፣ ያስቀጥላሉ። ታየዋለህ እኮ። እና አሁን ማክ ዌልዝ እንትን ብዙ ሰው የሚተቸው እንዴ አልነበረም ማለት ነው፣ work ethics አልነበረም ማለት ነው፣ ከዛ በኋላ መጣ ለማለት ነው ወይስ አጠናከረው ለማለት ነው? እሺ አጠናከረው። እኔ ከእሱ ጋር አንዳንድ ሀሳብ የምጋራቸው በተለይ education ላይ እውነት ነው። በጣም ፕሮቴስታንቱ real ለውጥ አምጥቷል። የማያነባውን society እንዲያነብ አድርጓል። ምንም እሱ 7% ነበረ።
እሱ ወንጌል ነው ወይስ እንደው ሌላ መጽሐፍ ነው?
No፣ ምክንያታቸው ግን ሌላ ነው። ምክንያቱ ያን push ያደረጉበት እኮ ፕሮቴስታንቱ ያን push ያደረገበት እኮ ወንጌል አንብቦ እንዲድን ነው እንጂ ሰውየው አንብቦ ፈላስፋ ሆኖ ሌላ ነገር ውስጥ እንዲገባ አይደለም። ሚስዮናኖቹም እኮ ሲመጡ የመጀመሪያ አትኩሮት የሚያደርጉት እኮ ንባብ ላይ እኮ ነው። መጽሐፍ ቅዱስን በአማርኛም ተርጉሞ ትንሽም ቢሆን ፊደል እንደ የተንገዳገደም ቢሆን አንድ አማኝ ማንበብ አለበት። እንዲሁም ወደታች ሌላው ቃለ ሕይወት ላይ በጣም appreciate ከሚደረጉ ነገሮችና መካነ ኢየሱስ የቃለ ሕይወት ግን በጣም ይጨምራል። መካነ ኢየሱስም እንደዛ ሆነው ግን በጣም ታች አባቶች እነዚህ even አይናቸው እንኳን በደንብ እንኳን ማየት የሚያቅታቸው እንኳን ሳይቀሩ መሰረተ ትምህርትን የጀመረችው እኮ ቤተክርስቲያን ነች። መካነ ኢየሱስ የጀመረችው ደርግ ከማወጁ በፊት እኮ ንባብ ላይ በጣም ትኩረት አላቸው እንዲያነብ። ግን ጎሉ ምንድን ነው ያልክ እንደሆነ ሶስተኛ ክፍል እንዲያልፍ ግን አይፈልጉም። ዞሮ ዞሮ እሱ መጽሐፍ ቅዱስን አንብቦ በቃ እንዲረዳውና
አፄ ቴዎድሮስን እዚህ ጋር mention ማድረግ እንችላለን።
እንችላለን።
Civilization ጠየቀ። ከሶስቱ C ዎች አንዱ።
ከሶስቱ C።
እነሱ Christianity ላኩለት።
ስንት መቶ ምናምን ግመል መጽሐፍ ቅዱስ ጭኖ ላኩለት እና yes፣ ምን አለ እሱ? እኔማ ምን እዚህ ስንት እንዲሁም የኔ ፊልም ውስጥ አለ፣ በጉንጩ እኮ ነው ይዞ የሚዞረው ወንጌል።
ወንጌል።
እናንተ መጣችሁ ምንድን እኔ እሱን አልፈልግም። እና ደግሞ ምን አላቸው? ቴዎድሮስ እኮ ትንሽ የሚኒልክን ጥበብ ቢሰጠው እኮ ኖሮ እናት እርጋታ ቢኖረው እኮ so intellectual person። አንዳንዶቹ ምናልባት ገዳይ ምናምን ይሉት ይሆናል። ያው ያንን ታሪክ ብቻ ስለምናውቅ ነው። እኔ ራሴ በጣም convinced የሆንኩት after I start የእሱን ታሪክ dig ሳደርግ፣ ለፊልሙን ለመስራት ስል dig ሳደርግ እና ሚስዮናኖቹ ስለሱ የጻፉትን original ጽሁፎችን ሳገኛቸው ሁለቱንም ነገር ነበረ ስለ ቴዎድሮስ የሚጽፉት፣ ምን ያህል intellectual ሰው እንደሆነ፣ ምን ያህል challenge እንደሚያደርጋቸው፣ በጣም የሚገርም ሰው እንደሆነ። At the same time ደግሞ ሁለተኛ ገጽ ላይ ስትገለብጥ ደግሞ ያው አራጅ ምናምን ምናምን ነገር፣ ባዶ እግሩን እየሄደ ምናምን የሚሉት ነገር አላቸው። ግን ሰውየው intellect እንደሆነ ያሳያል። እና የዚህ ጋር አሁን commerce ኡን ስናነሳ እሱን የመች ላኩልኝ ይህን አልኩ። ግን at the same time ግን የአማርኛ መጽሐፍ ቅዱስ ደግሞ appreciate ያደርግ ነበር። እንደነ አፄ ዮሐንስም አልነበረም። እንዲሁም ምንድነው challenge ያደረጋቸው የነበረው?
የአማርኛ የዘመናዊ ታሪክ አንዱ Renaissance ኡ
እዛን ጊዜ ነው የጀመረው። እና እንዲሁም ሚስዮናኖቹ እንግዲህ ጻፉት ነው bias ምናምን ብለን ካላሰበ በስተቀር አንደኛው ሚስዮናዊ የጻፈው ካህናቶቹ መጥተው አማርኛ መጽሐፍ ቅዱስ እንዲታገድ፣ እንዳይበተን፣ ይሄ ኑፋቄ ያስፋፋል ምናምን ምናምን ነገር ምናምን ነገር ሲሉ እሱ ምን ነበር ያላቸው? ለምን እውቀት ትፈራላችሁ አለ። ያንብብ ሰው ገላችሁ ደግሞ እናንተ ደግሞ መልሱ።
ቄስ አይወድም። አስቸጋሪ ካህናት።
ለዚህ ይሆናል። ግን ምንድን ነው ያላቸው? ለምን አትፍሩ፣ በቃ ያንብቡ፣ እናንተም ካላችሁ መልስ ስጡ። ግን የእሱን intellect ግን የምታደንቀው ሚስዮናኖችን ደግሞ ገልበጥ ያደርግና እኔ እሱ ስል አልፈልግም፣ እዚህ አሁን እዚህ የሃይማኖት እንትን አምጥታችሁ እንድትበጠብጡኝ እኔ አልፈልግም። In case እንደው አምናለሁ እከተላለሁ የሚል ሰው ካለ ያው በተራ አነጋገራችን ፈላሻ የሚባለው በትክክለኛ አጠራሩ ቤተ እስራኤሎቹ ጋር እነሱን ሄዳችሁ ብትፈልጉ አስተምሩ። እሱንም ይላል፣ እሱንም አቡኑ ሰላማ አጽድቀው ከሆነ ተምረው ሲጨርሱ ደግሞ ይላል፣ ይሄ እኮ በጽሁፍ ያለ እኮ ነው። ተምረው ሲጨርሱ ደግሞ እኛው ጋር ነው የሚጠመቁት፣ እኛው ጋር ነው እንትን የሚሉት እንጂ አዲስ ነገር አምጥታችሁ። እንዲሁም እንግዲህ ፊልሙን ያየ ሰው ያስታውሰዋል። እንዲሁም አንድ ቦታ ምን ይላል? ወንጌል ለማስተማር መጣን ሲሉት ግር ይለዋል ይላል ሰውየው ጸሐፊው። ወንጌል እኛ እስከ ዛሬ ታዲያ ምን ነበር የምናስተምረው ብሎ ይጠይቃል። ወንጌል ይዛችሁ መጣችሁ እንዴ? እስካሁን ስታዲያ እኛ ጋር ምን ነበር ይላል። እና ለእሱ ልዩነቱ ምንድን ነው? አንደኛ የቤተ ክህነት ትምህርትን ተምሯል፣ አረብኛ ያነባል። ከጊዜውን የሚያጠፋው አብዛኛውን ጊዜ የሚያጠፋው ከማነው የሱ ዮሐንስ ጆን ምናምን እንግሊዛዊ ሰው መጨረሻ ጦሩን ተቀብሎ ህይወትን ያሳለፈው ሰው በጣም የሚያደንቀው ከእሱ ጋር ጊዜ እሱ ደግሞ ሀገር መጽሐፍ ይዘው መጥቷል። የሼክስፒር መጽሐፍ የሚያነቡ ሰውዬ ናቸው እኮ እነዚህ ሰዎች እኮ። እና ሌላ ነገር ውስጥ እየገባን ነው። ግን civilization ከምትለው ሀገር ከ C ዋ ጋር ስንመለከት yes፣ resist አድርገዋል። የእኛ ሰዎች የእኛ ነገስታት resist አድርገዋል። በዚህ በኩል እኛ የምንፈልገው እውቀቱ ነው እንጂ የሃይማኖት ነገር አምጥታችሁ አትበጥብጡን የሚለው ነገር rest of Africa ና ላቲን አሜሪካ ምናምን ግን የዚህ ጥያቄም አልነበረም። የሚጠይቁትም የለም። ቅድም እንዳነሳነው ነው። ይመጣሉ፣ ጦር ይመጣል መጀመሪያ እነሱ ይከተላሉ፣ ጦር ይመጣል፣ እነሱ ይከተላሉ። ስለዚህ እንደኛ ሀገር አልነበረም። አስፈቅዶ መግባት የሚባል ነገር አልነበረም።
ብልጽግና ወንጌል ላንሳል። ብልጽግና ወንጌል ገጽ 317፣ የፕሮቴስታንታውያን በኢትዮጵያ ፖለቲካ፣ የዮናስ ጎርፌ ጸሐፊ። የብልጽግና ወንጌል ትርጉም በሚመለከት ሶስት መሰረታዊ ቃላት አሉ። እነርሱም እምነት፣ ሀብትና ጤና ናቸው። ታምናለህ? ሀብቱና ጤናው እንደሚመጣም ታምናለህ?
በምኑ? በእነዚህ?
አይ አይደለም፣ እያወራው ነው። አንተን እየጠየቅኩ አይደለም፣ እንድታብራራልኝ ነው የምጠይቅ እንጂ። መጀመሪያ እምነት ይቀድማል፣ ከዛ እነዚህ ይከተላሉ
ይላሉ። እነዚህ ይላሉ።
እኛ ሀገር ላይ አሁን ይሄ ነገር ታየዋለህ?
ምን እነዚህ ማመጡ ጭራሽ ዘረፉ ለራሳቸው። አዎ፣ ሌላ በኋላ እኮ ስታነበው እኮ ከእንትና ጋር እኮ compare አድርገዋለሁ ከኬንያው ፕሬዚዳንት ማን ነው እሱ? ጆሞ ኬንያታ ጋር። እሱ አይናችን ስንጨፍን ከዛ እነዚህን ደግሞ እኔ ምን አልኳቸው? ምንድን ነው ያልኳቸው? እጃችሁን ወደ ላይ ዘርጉና ጸልዩ ይሉንና እኛ እጃችን ስንዘረጋ ኪሳችን ውስጥ ገብተው ግን ያለችው ሙልጭ አድርገው ይዘው
ይወስዳሉ። ለዚህም ከአንተ መጽሐፍ ላይ እንትን ልጥቀስ እና በዛው እንትን ላለን የሁለት ገጹ 285 ላይ በአመት ስምንት ጊዜ የሚታተመው ፎርብስ በአሜሪካ Business Magazine፣ ፎርብስ አሜሪካ Business Magazine በተባለ መጽሔት 10ሩን ሀብታም የናይጄሪያ ሚሊዮነር ነቢያት እንደሚከተለው ዘርዝሯል። ቲቢ ጆሹዋ 10 ሚሊዮን ዶላር፣ ዴቪድ ኢብራሂም የ20 ሚሊዮን ዶላር፣ ሐዋርያው ጆሃንሰን ሱሌማን የ32 ሚሊዮን ዶላር፣ ፓስተር ላዛሩስ ሞኡኮ የ35 ሚሊዮን ዶላር፣ ቢሾፕ ማይክ ኦኮንኮ የ40 ሚሊዮን ዶላር፣ ፓስተር ክሪስ ኦኮቴ የ50 ሚሊዮን ዶላር፣ ፓስተር ማቲው አሺሞልፖ የ60 ሚሊዮን ዶላር፣ ፓስተር ክሪስ ኦያኪሂሎም የ65 ዶላር፣ ፓስተር አዶባዬ የ80 ሚሊዮን ዶላር፣ አዮ አሪጃፎርሶ የ110 ሚሊዮን ዶላር፣ ቢሾፕ ዴቪድ ኦዮዶፓ የ150 ሚሊዮን ዶላር። እነዚህ ባለሀብቶች። እኛ ሀገር ላይ አንድ አስተማሪ V8 ነዳ እንዴት ትሉኛላችሁ እና አህያ ልንዳ አለ። በአህያና በ V8 መሀል በጣም ብዙ ነገር አለ። አንድ ሌሎች አስተማሪዎችም ገና እንደ ናይጄሪያ ነው ኢትዮጵያን ወንጌል ከፍ የምናደርጋት ይላል።
አውሮፕላን ገና አልገዛንም ይላል።
ገና ነው እንኳን ይችን ነዳችሁ ብላችሁ ምናምን ትንሽ
እነዚህ ራሱ ፔንቴኮስታሉ የማይቀበል፣ ዛሬ ጠዋት ከነበረኝ አንደኛው debate አንደኛው ከፔንቴኮስታል ሰው ጋር ነበር debate ኡ፣ እና እነዚህንማ ከኛ ጋር አደባልቅ ነው የሚለው፣ አደባልቃቸው። እነዚህ ሞላጮች ናቸው። ናይጄሪያ ውስጥም እንደዚሁ ያሉ፣ እኛ ሀገርም አሉ። ችግሩ ያለው ምንድን ነው? እኛ ሀገር ናይጄሪያኖች እንኳን ለይተዋቸዋል። ለምሳሌ ቲቢ ጆሹዋ የሞተ ጊዜ እንኳን ቀብር ላይ አንገኝም፣ ይሄ ሐሰተኛ ነብይ ነው ምናምን አውግዘውታል። እኛ ሀገር ግን ተደበላለቀ ነው ችግሩ። እነዚህ አሁን የምትለው V8 ነዳው ምናምን የሚለው እሱም መልሶ እንደገና የቤተ ክርስቲያን ምናምን ውስጥ አለ፣ council ውስጥ ምናምን የሚለው ድብልቅልቅ ወጥቷል። መለየት አልተቻለም። ስለዚህ ቅድም ጠዋት የነበረኝ interview ላይ ፔንቴኮስቴውን challenge ሳደርግ የነበር እንግዲህ ለይታችሁ ንገሩን፣ በቃ እነዚህን አውጥተናል ብላችሁ ንገሩን። ግን እውነታው ግን እነዚህ አሁን ያነሳቸው በናይጄሪያም ሆኑ በዚህ በኢትዮጵያ ከፔንቴኮስታሉ የሚደመሩ አይደሉም። ከፔንቴኮስታሉ
አይ ተለይቶ አልወጣማ። አሁን ኦርቶዶክስ፣ ካቶሊክ ያልተስማሟቸውን አውግዘው ያስወጣሉ።
ልክ ነህ። እነዚህ
ከዛ ደግሞ የሚከላከሉላቸው ሃይማኖታችን አባቶቻችንን አወገዛችሁ፣ ሰደባችሁ ወንድሞቻችን ይባላል። ስለዚህ ግጭት ይፈጥራሉ።
እነዚህንም ግን መለየት አለበት። ፕሮቴስታንቱ ራሱን በራሱ ማጥራት አለበት። ይሄ እውነት ነው።
አድማጮቻችን፣ ከዮናስ ጎርፌ ፕሮቴስታንታዊያን በኢትዮጵያ ፖለቲካ ከአጼ ፋሲለደስ እስከ ጠቅላይ ሚኒስትር አብይ አህመድ የነበረን ቆይታ
ዛሬ ተገላገልኩ። የሚቀጥለው ሳምንት ናትለኝ።
ደግመን እንደምንገናኝ ባለሙሉ ተስፋ ነን። ለዛሬው ፈጽመናል፣ ግን ጉዳዩ አላለቀም። Almost አንድ ሶስተኛውን ነው የሄድንበት። በጣም አመሰግናለሁ ዮናስ። 2 ሳምንት ይህን እድል ሰጠኝ። በጣም ትልቅ አውቃለሁ።
ከመንገድ እንዳስቀረኝ ታውቃለህ። ለዚህ ብዬ
ከአዲስ አበባ ውጭ እንደምትወጣ ወይም ከኢትዮጵያ ውጭ እንደምትወጣ ሰምቻለሁ። በጣም አመሰግናለሁ። በአድማጮቼና በተመልካቾቻችን ስም በድጋሚ እግዜር ይስጠልን።
አሜን።